ወደ 5 ወር ከሰራው በኋላ አለቃው ከኔ ጋር ካልተኛሽ አለኝ።
አይዞሽ አይዞሽ።
በቃ እኔ ለዚህ ምድር አልገባም፣ እኔ ለማንም መኖር አልችልም ብዬ አሰብኩኝ እና መድኃኒቱን ዋጥኩ። በጣም ታመምኩኝ። ታምሜ
አሁን እኔ መጀመሪያ አካባቢ ሳይሽ እንዲህ እላለሁ፣ ማለት እንግዲህ ያለመድኩት አይነት ነገር፣ ያው ባለሽ ነገር፣ ለሰው ባለሽ ነገር በጣም ተጎዶበት የምትይው ነገር አለ።
ደግሞ እኮ አታስታውስም? ኤርጋንዶ በፋሽን አላረክም? ሸበጥ ምናምን በተለያየ color። እኔ ቤተሰቦቼ ምንም ነገር እንዳጣ አድርጎ አላሳደጉኝም፣ ግን ደግሞ ችግርን እንዳይ አድርገውኛል። ከዛ ምን አደረገኝ ሶፊ? እምቢ አልኩት፣ አዘረፈኝ አዘረፈኝ። እነዛን ስራዎች ስሰራ በቃ ሴትነቴ በጣም እየተፈተነ ተቸገርኩኝ። ሶፊ፣ ይሄ ነው ምልክ፣ በቃ even ሽንት ቤት ድረስ እየተከተሉኝ እየገቡ
ሰላም ወደ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬም በድጋሚ ፍቅርና ሙዚቃ የሚል ፕሮግራማችን ላይ ነው ያለ ነው። እንግዲህ ፍቅርና ሙዚቃ ደግሞ ብዙ አብዛኞቹ አዲስ ከሆናችሁ ከዚህ በፊት ብዙ ሰርተናል፣ ግን ማታውቁት ካላችሁ መጀመሪያ አንድ ሰው የፍቅር ታሪኩን ይናገርና ከእሱ ጋር ደግሞ ተያያዥ የሆነ ደግሞ ዘፈን የሚጋብዘን ፕሮግራም ነው። ዛሬ ደግሞ የክብር እንግዳ የሆነ የመጣችው ጽዮን ነች። ጽዮን፣ እንኳን ደህና መጣሽ።
ጽዮን ስትል ታውቃለህ ሶፊዬ፣ የሆነ ሩቅ ሰው የጠራኝ ነው የመሰለኝ።
አይደለም።
የለመድኩት።
አይደለም፣ በቅርበትም በደንብ ስለምንግባባ ጽዬ ጽቀበቷ፣ ግን አብዛኛዎቹ ሰው የሚያውቋት ጽቀበቷ በሚል ነው። እንግዲህ ወደ 30,000 ተከታይ ያላት ነች። ቀላል ሰው አይደለችም። እንግዲህ በተለያዩ ስራዎች አብዛኞቹ ሰዎች ታውቋታላችሁ ብዬ ባለሙሉ ተስፋ ነኝ። እንግዲህ ዛሬ ከጽዮን አስለፈልፋት እንግዲህ ቢሮ ድረስ እየተመጥቻለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ ሶፊዬ።
በመጀመሪያ እንግዲህ እኔን አክብረሽኝ እዚህ ድረስ ስለመጣሽ በጣም ትልቅ ምስጋና አለ።
እዊ ለአንተ።
ዛሬ ደግሞ እኔ ደግሞ ማለት ጽዮን ምን አይነት ሰው ነች አሁን ተብዬ ብጠየቅ እኔ በቃ በጣም እንትን ግልጽ፣ ሁሉም ነገሯ ደግሞ በቃ official የሆነ ሰው ነች እኔ የማውቃት።
እውነት ነው።
ስለዛ ደግሞ እያንዳንዱ ሰው ደግሞ አንድ ደግሞ ጀርባ background ደግሞ አለ።
የማታውቀው። አስጨነከኝ እኮ።
ምንም የሚያስጨንቅ ነገር የለም። ዛሬ ጀርባ background ወይም ደግሞ ሁሉም ሰው የፍቅር ታሪክ አንዳንድ ይኖረዋል።
እንደዛ ነገር።
ስለዛ ዛሬ ደግሞ አንቺ ደግሞ የፍቅር ታሪክሽን እዚህ ከመጀመሪያው ጀምሮ እስካለበት ነገር በደንብ ከዘፈን ጋር እያያዘሽ ትነግሪኛለሽ ማለት ነው።
እሺ ሶፊዬ፣ ግን እንኳን ደህና ቆየህ።
እንኳን ደህና መጣሽ።
ለመጠየቅ እየቃጣኝ እኮ ነው።
ችግር የለም፣ ዘና ብለሽ።
እሺ፣ አስጨነከኝ እውነት።
እንዴት?
እንዴ!
እንዴት? ምን አስጨነቀሽ?
ኧረ ምን አውቄ።
እሺ፣ ስለዛ አሁን ጽዮን ማነች ከሚለው ትጀምሪልኝና ስለ ራስሽን አንዳንድ ነገራቶች ትነግሪኛለሽ። በመጀመሪያ ጽዮን ማነች? እነዚህም ደግሞ ሰው ጋር ተቀባይነትሽ እንዴት ነው፣ በምንድን ነው የምታወቂው ምናምን የሚለውን እስኪ ትንሽ ስለ ራስሽ ትንሽ አድርጊኝና ወደ ፍቅር ከመግባታችን በፊት ጽዮን ማነች የሚለውን አብራሪልኝ እስኪ።
ያው ጽዮን እንደምታውቋት ነው፣ ግን ለማታውቁኝ እንግዲህ ተመልካቾቼ ያው እናንተ ቀበጥ ናት ምናምን በሚለው ነው ተመልካቾች የሚያውቁት።
ባህሪሽ ነው እኮ።
እና real ም ቀበጦኛ አይደለም፣ ግን የሆነ አብሮኝ ያደገ ነገር ይመስለኛል እንደኔ። ግን ሰው የሆነ ከጊዜ ሂደት በኋላ ያመጣሁት ነገር ሊመስለው ይችላል። ግን አብሮ አደጎቼ ሁላ እዚህ ቀበጧ፣ ቁሉ የሚልም ስም አለኝ። በዚህ አጋጣሚ በህፃነቴ እናቴን heel ጫማ ምናምን አድርጌ ነበር የምወጣው ሶፊ።
Okay፣ ቁሉ ማለት ቁሌ ወደ ቁሌታ ነው።
ቁሌታም እንደማለት ነው። እና አሁን ቀበጧ ሲባል አይገርማቸውም እነሱ፣ ድሮም ያውቁኛላ። Audience ኤ ግን ያው ቀበጥ ናት ምናምን ይላሉ። ጽዮን ግልጽ ናት። እኔ እስከማውቃት ድረስ ነገሮችን ለሳቅም ለእንባም ቅርብ የሆነች አይነት ልጅ ናት። ግን ብዙ ነገሮች ያው የሰው ልጆች አይደለም የሆነ ከጀርባችን ሰው የማያውቅብን background ወይም ከሳቃችን ጀርባ የሚኖሩ እውነታዎች አሉ። በጣም እነዛ ነገሮች ደግሞ እኛን ያጠነክሩናል ብዬ አስባለሁ። እና ያው ብዙ ነገር አለ ከጀርባዬ ሶፊዬ፣ ግን እነዛ ነገሮች እኔ አሁን ላይ ሳስባቸው በሰዓቱ ድክመቴ ወይም ደግሞ እንደ ትምህርትም የተማርኩባቸው እንደ አሁን ላይ ያለሁበት ነገር ጥንካሬ ያደረጉኝ ነገሮች አሉ እና ብቻ ፈጣሪ ይመስገን አለ።
ሰው ጋር ግን እንዴት ነው አቀባበልሽ? ማለት አሁን እኔ መጀመሪያ አካባቢ ሳይሽ እንዲህ እላለሁ፣ ማለት እንግዲህ ያለመድኩት አይነት ነገር ሆን ብለሽ ቅብጥናሽ ሆን ብለሽ ነው የሚመስለው፣ ግን ደግሞ ባህሪሽ ነው። የሆነ እየተላመድሽ እየተላመድሽ ካልሆነ ቶሎ መረዳት ይከብዳል አንቺን ባህሪ። ስለዚህ ሰው ጋር ግን እንዴት ነው feedback?
እኔ ሶፊዬ ከሰው ጋር ለመግባባት አልቸገርም።
እሱን እኮ ነው የምልሽ። ቀልጣፋ ነች፣ ግን ደግሞ ቀበጥ ትመስላለሽ ነው።
አዎ፣ አንዳንድ ሴቶች በቃ ሲያዩኝ የማይወዱኝ አሉ። በቃ እኔ ስታስጠላ ምናምን፣ ማርያምን ሳይቅ በቃ ሳንግባባ ጠልተውኛል፣ ጨርሰዋል።
እኮ እሱን እኮ ነው የምልሽ።
አዎ፣ እና አንዳንዶቹ ደግሞ አብዛኛውን እኔ አሁን ሰው እኔ ባገባ ወይም ይሁን ነገር ቢኖር ማንን ጠርቼ ማንን እተዋለሁ ብዬ እግዚአብሔርን የማስብባቸው time ኦች አሉ። ለምን እንደሆነ ታውቃለህ ሶፊ? ብዙ ሰው ነው የማውቀው። እኔ አሁን የሆነ ታክሲ ውስጥ ራሱ የሆነ ነገር እንዲህ ተዋውቀን በአጋጣሚ የምታወራው ነገር የለም፣ ቤተሰብ ሆኜ ነው የምወርደው። ከዛ እና እንዲህ አብሮኝ ያለ ሰው ነው ወይሲ መቼ አውቀሻቸው ምናምን፣ በቃ እኔ ከማመን የተነሳ ተነድቼ ብዙ ነገሮችን
እንዴት ከማመን የተነሳ ማለት ነው?
የሆነ ጊዜ ከቤዝ ነው ወካት ቤዝ ጓደኛዬ መገናኛ እየጠበቀችኝ እኔ 22 ጋር ወረድኩኝ። እና 22 ጋር ልጅቷ ታክሲ ውስጥ ነው እንትን ልንጠብቅ ስንል ነው ያወራ ነው አወራ ምናምን፣ ሰው ወደ ሰሚት ነው የምትሄደው ከልጅቷ ጋር ማለት ነው። እና ታክሲዎቹ ምናምን እያለችኝ እያወራችኝ በቃ ቤተሰብ ሆነናል፣ ጨርሰናል፣ መቼ እንደምንገናኝ ሁላ አውርተን። አዎ።
ታክሲ ጠበቃችሁ የተገናኛችሁ?
አዎ። ከዛ ታክሲው መጣ፣ አብረን ተቀመጠ ምናምን፣ ከፍዬ የላት ነው ወረድኩ። ከዛ መች ነው የምንገናኘው ምናምን ነገር፣ ለካ እሷ ሌላ ነገር ነው አስቦ የመጣችው። ከዛ ልሸኝሽ የትንሽ ታክሲ ሆን እኔስ በግ ልሸኝ ሄድኩልክ። ከዛ ለካ እሷ እንደ ሌብነትም ቃቷት ነበር። እንደ አጋጣሚ ቤት ቶሎ ደርሰች። ከዛ ታውቂያታለሽ መሰለኝ፣ አይ አላውቃትም፣ ታክሲ ውስጥ ተገናኝ፣ ወይኔ ጽዮን እኔ እኮ ይነዱሻል ምክንያት ነው። እና በቃ እኔ ክፋትን አላስብም ሶፊዬ። አንድ ሰው ቀረብኩት የነገረኝን background ነው የማምነው እና ያ ነገሬ ደግሞ እጎዳበታለሁ እኮ፣ በጣም እጎዳበታለሁ። ሰው ማመን ከባድ ነው። አሁን ባለንበት እንትን በጣም ሰው ማመን ከባድ ነገር ነው። ግን ደግሞ እኛ መጥፎቹን ሰው እያየን የእኛን እርዳታ የእኛን እገዛ የሚያስፈልጋቸውን ሰዎች በስራችን እንኳን ብታይ እየተጠራጠር ነው ከሆነ ያንን ሰው ላንረዳው ነው፣ የሰው እገዛ ሊያስፈልገው ነው። ስለዚህ አንዳንዴ ጥፋትህን ትማርበታለህ። ግን እኔ ሰው በመግባባት ደረጃ እንኳን ጥፋት አለብኝ ብዬ አላስብም። በቃ ባህሬ ነው። እኔ እንጃ፣ አንዳንዴ ለመኮፈስና ሰው ላለማውራት እሞክራለሁ። የማልችለው ነገር ዝም በጣም አለው።
ያ ነገር ግን ጉዳት የለውም? አይደለም?
አንተ ጋር
ታስታውሽ እስኪ በደንብ pain ማለት ያው ባለሽ ነገር፣ ለሰው ባለሽ ነገር በጣም ተጎዶበት የምትይው ነገር አለ?
በፍቅር ህይወቱ ነው ወይስ ወደ ፍቅር ሳንገባ በጓደኝነት?
በጓደኝነቱ።
በጓደኝነት ይኖራል። ያው እኔ አልኩክ ማንንም ሰው ስቀርብ እኔ ዛሬ አወቅኩ አይደለም፣ ድሮ የምንተዋወቅ ታውቂያታለሽ እንዴ ከዚህ በፊት እስክባል ድረስ እና በጣም እቀርባለሁ ሰውን ባለኝ ነገር treat ለማድረግ። እኔ በቃ ባለኝ ነገር ወደኋላ ማለት አልፈጠረብኝም። ለምን እንደሆነ ግን በጣም ትልቅ ጉዳት አለው። የሆነ ድንበር መኖር አለበት፣ የሆነ ገደብ መኖር አለበት ብዬ ነው የማስበው። አውቀዋለሁ እኮ ደግሞ ጥፋቴ እና ያን ሰው አምኜ ምናምን ነገር ከዛ አሳልፋ ሰጠች። እንዴት ልበልክ?
እንዴት?
አምናት አለው፣ ጓደኛዬ ናት እና ፊቷን ማክስ አውልቃ አይቻት እንደማላውቀው ነግረስ እግዚአብሔርን።
የምርሽ ነው? ምን ያህል ጊዜ ትተዋወቃላችሁ?
ድፍን 3 ዓመት።
ማክሱን አውልቃ ታውቂያለሽ?
አላውቃትም።
ማርያምን በይ።
እግዚአብሔርን።
የምርሽን ነው?
የምሬ ነው ሶፊ፣ አሁንም አላውቃትም ማክሷን አውልቃ።
እንዴት?
እና ምን አደረገች መሰለክ? የሆነ መንገድ ስንሄድ መኪና መጣ፣ ቆመ ምናምን ነገር። ለካ ያ መኪና በእኔ ፎቶ ምናምን ቴሌግራም ከፍታ ጨርሳለች። ሶፊዬ ጉዳዩን አጠናቃለች። እና ልጇ አንቺ ነሽ ብሎ በቃ መጣ፣ ቆመ ምናምን ነገር። ከዛ እንግባ ምናምን ሸኘን ስለኛለች። እገባልሃለሁ። እኔ እኮ ምንም ማስተዋወስ እንዲህ መጠርጠር የሚባለው ነገር አልፈጠረብኝም ሶፊዬ። ከዛ አብረት ከዛ ሰው ጋር ሄድን ምናምን ነገር፣ ወረድኩኝ። Class ምናምን ነበረኝ፣ ወርጄ ምናምን ሄድኩኝ። ከዛ ቤት ከገባሁ በኋላ ያ ስልክ ተደጋጋሚ ነው የሚደወለው። ሰፈሬን ያውቃል፣ ፎቶዬን ያውቃል። አንቺ ነሽ የምታወሪኝ አለ። ደረቀ። እሺ account ኡን ላክ። Screenshot ሲያደርግ ያን ቁጥር አውቀዋለሁ። ግን እኔ ደግሞ profile እንዳላይ ተደርጌ ያለው ሶፊዬ። እና ይሄን ያክል ሰው አሳልፎ እስኪሰጥህ ድረስ ከዚህ በፊት የነበሩኝ ምን በእኔ ፎቶ እንዳደረገች አላውቅም። እና አስደንጋጭ ምንም ምንም።
እንዴት ግን አልሞከርሽም ግን?
እና ልጁ የመጨረሻ ጊዜ ሲለኝ ምን እንዳለኝ ታውቃለህ? በጣም እግዚአብሔር ይወድሻል፣ እኔ ጋር ነው ያጋጠመሽ አለኝ። ስልሽ አንቺም ግልጹን ነገርሽኝ፣ ግን እግዚአብሔር ይወድሻል። እንዴት አንድን ጓደኛሽን ማክሷን በጥሰሽ እንኳን አታዩ ማለት። እኔ ፎቶ ላይ ላቃት እችላለሁ ስልኳ ላይ፣ ግን በአካል እኔ ማክስ አውልቃ አይቻት አላውቅም።
እንዴት? ቆይ ግን ለምን ነበር አለማውለቁን የፈለገችው?
አላውቅም። ጠይቂያት እንደማላውቅ። አንዳንዴ ምን ይመስለኛል መሰለ፣ ሰው ተደጋጋሚ የሚያደርገው ነገር ያ ነገር comfort ይነሳዋል ብዬ ነው የማስበው። ስለዚህ የሆነ የማትፈልገው background ወይም የማትፈልገው ጠባሳ ሊኖርባት ይችላል ብዬ ስለማስብ አላስጨንቃት።
በምን ነበር ተዋወቃችሁ?
መንገድ ላይ።
አማርኛ ሰው መንገድ ተያይዘሽዋል።
አዎ፣ እግረ መንገድ አልወድም ብቻዬን መሄድ እና መንገደኛ ብቻውን ሲሄድ ካየሁ አውርቼ ነው አብሬ የምሄደው ቦታ እስክደርስ ድረስ።
ወንድም ችግር የለም።
ችግር የለብኝም።
በጣም አሪፍ። እንግዲህ እዚህ ድረስ የነበረን ይሄ እንደዚህ በማለት መልኩ ቢሆንም ከዚህ በኋላ ግን ዋናው እና important ኡ ስለሆነ እስኪ የፍቅር ታሪክሽን አድርገሽ አጫውቺን።
እሺ።
የት ይጀምራል እንዴት ጀመረና ከሚለው ማለት ነው።
ሶፊዬ፣ እኔ እንኳን እንደ ሌሎቹ የፍቅር ህይወቴ አስደሳች አይደለም።
እንዴት?
ስልክ አንዳንዴ የምትወደውን ሰው ማግባት በራሱ ትልቅ እድለኝነት ነው። መመረጥ አለብህ ብዬ ነው የማስበው።
በደንብ።
አይደለ?
ፈቅደው ነው።
እኔ ደግሞ ከነዛ ውስጥ አንዱ አይደለም።
እንዴት?
እንዴት መሰለክ ሶፊዬ፣ እኔ ስለ ፍቅር ያለኝ አመለካከት ድሮም አሪፍ አልነበረም። ስልክ እንዋደድ፣ እንግባባ፣ በቃ እንደዛ ብዬ የማስብ አይነት ሴት ነኝ። ግን እኛ ቤት ደግሞ ብያለሁ ትምህርት ላይ ነው focus እንድናደርግ የሚፈለገው። ስለዚህ እኔም ምንድነው የማስበው፣ በቃ ትምህርት ቤት ውስጥ couple ሆነው ሳያቸው ምናምን አያስደስተኝም። የምሬን ማለት ነው። በቃ መጃጃል አይደርሱበትም። እንደዛ ትምህርቱ ነው በቃ አሁን ላናገኘው የማናገኘው ነገር ትምህርቱ ነው ብዬ አስብ ነበር። እና couple ኦች ናቸው ፎርፈው ተይዘው ምናምን ሲመጡ እዛ ይበላቸው አርፎ አይማሩም የሚል አስተሳሰብ ነበረኝ። የምሬን ነው። እና ጓደኞቼ ራሱ ግን አንቺ ምናምን ጓደኛ ትይዥ አንዳንዴ high school ውስጥ ምናምን ስትማር ምንድን ነው የምታስበው? ጓደኛ መያዝ ባትወደውም እንኳን ለ mood ከእንትና ጋ ናት፣ እንትና ከእንትና ጋ ናት እንዲባልልክ ታወራለህ እኮ። ያ ነገር እኔን አያስደስተኝም። እገባለሁ፣ እቀመጣለሁ፣ ተምሬ እወጣለሁ። አንድ ሴት ጓደኛ ነው ያለች። የምሬን ነው። እና በቃ እደርስበታለሁ፣ የት ይሄድብኛል ብዬ ነበር የማስበው በዛን ሰዓት ማለት ነው። ስለ እንደዛ ሊያዝም ብል ወጥቼ የማገኘው አንድን ፍቅር ስትጀምር ጊዜ ያስፈልግሃል፣ ለዛ ሰው የምትሰጠው ጊዜ ያስፈልጋል ብዬ አምናለሁ። ሳላቅ ቀርቼ አይደለም፣ ግን የኔ አመለካከት እንደዛ ነበር። በቃ።
አመለካከትሽ ሆኖ ነው ግን የቤተሰብ ተጽዕኖ ነው?
እኔ ሳነብም ምን መሰለክ እማያቸው ነገሮች ሴት ልጅ ህይወቷ ከተበላሸ አንዴ የተበላሸ ነው ብዬ ነው የማምነው። ወንድ ልጅ ይሻላል አይደለ? ልጅነት አለ life ኣችን ውስጥ። በጣም ትልቁ እንትናችን ልጅነት የሚመራን ሰዎች ነን በዛን ሰዓት እና የማደግ ጉርምስና ወቅት ላይ ነው። አዳጋች በቃ ሴት እናት ያላት፣ ሴት ልጅ ያላት እናት ታውቋለች ምን ያህል እንደምትሳቀቅ። የዛን ሰዓት ባይገባንም አሁን ይገባናል አይደለ? እና እኔ ከእንደዛ አይነት አመለካከት አልነበረኝም። ግን የሆነ time ላይ ላውራክ እስኪ፣ ወደ ቦሌ ደንበል የሆነች ጉዳይ ነበረችኝ እና እዛ ደርሼ ስመለስ ከልጅነቴም የሆነ art ነገር ምናምን ያስደስተኝ ነበር እና ከዛ ስመለስ ስታዲየም አካባቢ ልክ ከታክሲ ስወርድ ጫማ ይገነጠላል። ያ ጫማዬ ተገንጥሎ በቃ በረዶ ነው እየዘነበ የነበረው። መሬቱ ቅዝቃዜው ልነግርህ አልችልም። ጎርፍ አለ ምን አለ እና እኔ የማየው በዛ ሰዓት ዝናቡ እንትን ነው፣ ጫማ የሚሰፉ ሰዎችን የለም ኬት ላምጣ። በቃ አንዱን ጫሜን ታቅፌው እየሄድኩ ነው። ዣንጥላ አልያዝኩም፣ ወርዶብኛል። በቃ ብስብስ ብያለሁ። እኔ ደግሞ ለብርድም ለሙቀትም በቃ የማልስማማ ሰው ታውቃለህ። ሙቀትም አልችልም፣ ብርድም አልችልም። ብርድ ከበረደኝ አላወራህም እኮ አሁንም ቢሆን ካየኸኝ እያልኩ ነው የማወራው። አልችልም በቃ።
መቆጣጠር ይከብድሻል።
በቃ መቆጣጠር አልችልም። እና እንደዛ ሆኖ ስፈልግ ለካ እሱ ልብ ብሎ እያየኝ ነው በዛ ዝናብ። ሰፈሩ አካባቢ ሱቅ ነበር። መጥቶ ምን አተሽ ነው ሲለኝ ጫማ የሚሰፉ ሰዎች የሉም ምናምን ስለው ውይ የሉም፣ ሩቅ ነው ሰፈርሽ ምናምን አለኝ። አዎ እርቃለሁ፣ እውነቴን ነው። ሁለት ታክሲ ነው ከስታዲየም የሚይዘው ሰፈሬ። ስለዚህ ከዛ በቃ ችግር የለውም እኔ እዚሁ ሰፈር ስለሆንኩኝ እሱ ሸበጥ ነገር ነበር ያደረገው። በ normal ጊዜ ቢሰጠኝ አላደረገውም። እግዚአብሔር ነው የምልህ አላደረገውም። ትልቅ ነው። ከዛ ደግሞ የወንድ ጫማ ነው። ምን mood ሊያዝብኝ ይችላል። ከዛ ያንን ጫማ አድርጊ ነው ሲለኝ አላንገራገርኩም። ታምናለህ?
እግሬ ተቀቅሏል። በርዶኝ እንዲህ እያልኩ ነው። ማማረጥ በዛ ሰዓት የማይታሰብ ኧረ ሁለት ወዶ ተቀበልኩት።
ጭራሽ አይመጣልሽም።
አይ ምናምን አላልኩትም። ከዛ
አንዴ ማለት እግሬ አይደለሽም ማለት አንተስ ምናምን አልሽው።
እኔ እዚህ ሰፈር ነኝ አለኝ። ከዛ ከአንዳንድ ቅብል አድርጌ ጫማውን አደረግኩት። ከዛ የኔን ተቀበለኝና አሰፍቼ እጠብቅሻለሁ፣ እዚህ ሰፈር ስለሆንኩኝ እንደዚህ አንዴ ታቀብኛለሽ ስትመጪ ነው እዚህ ጋር ነው ምናምን። ከዛ ለምን ቦታውን ቤቱን ለማየት ፈቃደኛ አይደለሁም ብታይ ጫማውን አገኘው ሂድ የምሬን ነው ሄድኩኝ አድርጌ ያንን ሸበጥ አስታውሳለሁ። በዝቶብኛል።
በምን ስልክ ተለዋወጣችሁ?
ምንም ልነግርህ በቃ እኔ የዛ ሰዓት ወደ ቤቴ መሄድ ነው የምፈልገው። በስብሻለሁ።
ብርዱን መቋቋም
በቃ እግሬ ጫማ አገኛ። ከዛ በላይ ምን ፈለግኩ? ከዛ ሜክሲኮ ጋር ስታዲየም ታክሲ ያዝኩኝ ወደ ሜክሲኮ፣ ከሜክሲኮ ወደ ሰፈር ያዝኩኝ ቀጥታ ስለነበረ። ከዛ ቤት ገባሁ ምናምን። ከዛ ቆም ብዬ አሰብኩ፣ ልጁ ነገ በምን ልመልስለት ነው?
በምን አግኝተሽ?
የኔንስ ጫማ በምን ልቀበል? ደግሞ አዲስ ነው ጫማ ሶፊ።
ኧረ ለዛ ነው የተገነጠለው።
አዎ አልተሰፋማ። ድሮ እኮ ስውር ይሰፋል ነበር ጫማችን። አዲስ ጫማ እንደውም ካስታወስክ ይሄ ጫማ ሳይሰፋ እንዳታረግ ይገነጠላል እንባል ነበር።
በጣም በጣም አዎ። እንዴ አንድ ቀን አታደርጊውም።
ከተገነጠለ ደግሞ ለማጣበቅ ቤት ሳትታይ የምታደርገው ጥረት እውነቴን ነው።
ቆይ ግን አሁን ቆይ ጫማው ግን ላይ የሆነ ለየት ያለ ነገር ተጨምሮ ነው ማለት በፊት እኮ ባትጠብቂውም ይገነጠልብሻል ግዴታ ነው።
አሁን እኮ አገርኛና የአሜሪካ ምርት እያለ መለየት ጀመርና።
Okay፣ አገርኞች ነበር እንደዛ የሚያደርጉት።
አዎ፣ እና ደግሞ እኮ አታስታውስም? ኤርጋንዶ በፋሽን አላረክም? ሸበጥ ምናምን በተለያየ color። እውነት እኔ እግዚአብሔር ነው ሶፊ እንዲህ አስታውሳለሁ። ሁለት ማሰሪያ የነበረው ኤርጋንዶ የሚቆለፈው እሱ ይታሰ ነበር።
ቦቲ ነው እንዴ?
መሰረት መብራት የምታስተዋውቀው ኤርጋንዶ ጫማ አታስታውስም? እንዲህ የሚለው ኧረ ቅርብ ጊዜ ነው እውነት ሶፊ።
እኔ እንጃ አልመጣልኝም።
እኔ አድርጌዋለሁ በአይነት በአይነቱ። አሁን ቢሆን አላደረገውም። ኮንጎ ነው ብዬ ነው የምንቀው። የምሬን ነው። እና የዛን ሰዓት በአይነት በአይነቱ እንደዛ ነበርና ያ ጫማ ቤት እንዳይታይብኝ ከዛስ እርስት አድርጌዋለሁ። ለካ ሰጥቼዋለሁ። አይ ምናምንም አላልኩትም። ለእኔ ጫማውን ሰጥቼ እኔን ጫማ የእሱን ጫማ ነው ይዤ የመጣሁት ማስያዣ ይመስል።
ሁለቱንም እግር ነው የሰጠሽው?
አዎ።
ያንቺን?
አዎ።
እሱ ጋር ነው በቃ ጫማ።
አዎ፣ አድርጌው የኔ እሱን አድርጌ ተቀያየርን።
እኔ ግን በምን እቀበላለሁ ነው ታመጣለሽ?
ምንም በቃ ጫማ እኔ መቀዝቀዙ በረዶ እየዘነበ መሆኑን የታየኝ።
ግን ቀነሰልሽ ማለት እንትን ነገር ነው፣ ክፍት ነው፣ ክፍት ነው አይደል?
አዎ።
ቀነሰልሽ ግን
ሸበጥ ነው አልኩህ እኮ፣ የወንድ ሸበጥ ጫማ የለም። ሸበጥ ጫማ ነው እና ያ ሸበጥ ጫማ ስለሆነ እንደዚህ እንደዚህ ነገር ነበር አስታውሳለሁ። እንዴት መሰለህ እንደዚህ እንደዚህ ከዛ እንዳለው የሆነ ሸበጥ ነገር ነበር ጫማው።
Okay፣ አወኩት።
አወኳ። ከዛ አድርጌ ሄድኩኝ። ቤት ስገባ ምናምን ጉትት ያለ ጫማ እህቴ ናት የማን ጫማ አድርገሽ መጣሽ ስትለኝ አይ ምንም ምናምን ብዬ በቃ ያወራሁትንም አላስታውስም። ተቀመጥኩና ከዛ ጫሜን ኬት ላመጣ ነው ታውቃለህ። የእሱ ጫማ መስጠቱ አላሳሰበኝም።
አንቺ ጫማሽ
ጫሜ ነው ነው አዲስ ነው እንዴ ሲገዛልህ እኮ አቅፎ ነበር የምተኛው። አንድ ቀን አድርጌው ሲገነጠል ምንድን ነው የምታስበው?
ወደ ስንት ዓመት አካባቢ?
ኧረ ቅርብ ጊዜ ነው። እኔ በጣም አዲስ ነገር እወዳለሁ። አሁንም ቢሆን እኮ ነኝ። ከዛ ጫሜ ምናምን ከዛ በቃ የእሱን ልመልስለት ስሄድ እንትን እላለሁ። ከዛ ሰፈሩ ያለኝ አማራጭ ጫማውን አጣጥቦ ይዞ እዛ ያገኘሁት ቦታ መመለሳ library ብዬ ቤት ሄድኩኝ። ጫማውን ከዛ ስነግራቸው የዛኔ ከባለሱቁ ምናምን ለካ አይተውን ነበር ሲሰጠኝ ምናምን። አሁን የለም ስልኩን ተቀበይ ልስጥሽ ምናምን አለኝ። ደውይለት ሲለኝ ተቀበልኩትና ለምን እንዳልደወልክ ይገርመኛል አሁን ድረስ። ቁጥሩን ተቀበልኩ ሄድኩ። ሄጄ ቤት ከገባ በኋላ text አደረግኩለት።
እዛ ነው አልደወልሽለትም?
ለምን እኔ መቼ ምን አውቄ እኔም ለራሴ ጥያቄ የሚሆንብኝ ነገር። ሄጄ text አድርጌ አንተ ጫሜን አልመለስም ጫማህን ልመልስልህ ስለው እንዴ ምን ችግር አለው ነያ ምናምን እኔማ ይዘሽብኝ ሄድሽ መስሎኝ ምናምን ስለኝ ኧረ ልመልስልህ ምናምን በቃ ተቀጣጠርና ያንን ጫማ ድጋሚ ይዤ ስሄድ የኔን ጫማ ሳይዘው መጣ። ብቻ ምን አለፋ ድጋሚ እንዲያገኘኝ ፈልጎ ማለት ነው። ከዛ የእሱ መልሼ አመስግኜ ምናምን በትንሹም ቢሆን እየሸኘኝ አወራን ምን አይነት ሰው እንደሆነ።
ግን ቆርቆሮሻል። ጫማ እንዴት ሳልመጣ
አዎ እንዴ ለእህቱ ሰጥቷት ነው ምናምን አዲስ ነው ምናምን አልኩኝ እኮ። ከዛ በእሱ ፊት ደግሞ በአካል እኮ አላወራሁትም። ቤት ገባሁና ጫሜን ግን ለምን አላመጣኸውም?
በ text።
እኔ እኮ እንዲህ ነኝ ታውቀኝ የለ ድሮም እንዲህ ነኝ ብያለሁ እኮ። ጫሜን ግን ለምን አላመጣኸውም ምናምን ስለው አይ ድጋሚ እንዳገኝሽ ስለፈለግኩ ነው። ስለዚህ ከዛ በጫማ ሰበብ በሚባለው ታሪክ ማውራት፣ መላመድ፣ መዋደድ የሚባለው ነገር መጣ።
ቀጣይ ስትገናኙ ደግሞ አንድ እግሩ ነው የሚመጣው።
አይ፣ ሁለቱንም ይዞ መጥቷል። ከዛ በዛ በዛ እየተግባባን ከዛ ለሁለታችንም መሀል ቦታ የት ነው? ሜክሲኮ።
Okay፣ አንድ ታክሲ አንድ ታክሲ ትመጣላችሁ።
እንመጣና ሜክሲኮ ጋር እንገናኛለን። እሱም ከሰፈር ወጣ ማለት ነው፣ እኔም ከሰፈር ወጣ።
መሀላችሁ ሆነ ማለት ነው።
ከዛ ቤት library ምናምን እያልኩ ነው የምወጣው ታውቃለህ። እና በጣም ብዙ challenge አለ ቤት ለመውጣት። እቃ ታጥባለህ፣ ቤት ታጸዳለህ ምናምን። ከዛ በቃ አንድ ሰው ስራ እንዳይሰራ ሰራች እንድትባል ብቆጣስ አርፍጄ ብመጣ ምናምን ብለህ በቃ ማልሰራው ስራ የለም። እንደዛ ሆኖ እኮ ስመለስ ወይ እቆጣለሁ ወይ የሆነ ነገር አለ በቃ ብቻ ወይ ፊታቸውን ኮስተርተር አድርገው ይጠብቁኛል ነው። እኔ ደግሞ ቶሎ ቡቡ ነኝ። ስቆጣም ዱብ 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 ዱብ፣ ዱላም አያስፈልገኝም። አልቅሼ ቀድሜ ጨርሼ
በምላስ።
ከዛ አገኘዋለሁ። ሜክሲኮ ጋር ልደታ ቤተክርስቲያን አለች። እዛ እንገባና ምናምን አውርተን እሱም ማንበብ ያስደስተዋል። ደስ የሚለው ነገር ሶፊዬ በቃ ሁለታችን ተጣጣምን። እዛ ድሮ high school ላይ ፍቅር መጃጃል ምናምን የሚለው ታሪክ ተረሳ። ምን አለፋ ከዛ እንደዛ እየተባልን ብዙ ነገሮችን አሳለፍን አብረን። ከዛ እንደ አጋጣሚ እኔ ማንበብ እወዳለሁ፣ መጽሐፍቶች እንዋወሳለን። እኔ ደግሞ ይገዛልኛል ብያለሁ። ከዛ ለእሱ ሰጠዋለሁ፣ እሱም ይሰጠኛል። እና ከእድሜው በላይ የሚያስብ ልጅ ታውቃለህ፣ ልጅ እኮ ነን ሁለታችንም፣ ግን በቃ ብሩህ የሆነ አይምሮ ያለው ሰው፣ ቀድሞ ነገሮችን የሚያስብ፣ ስለወደፊት የሚጨነቅ ምን አይነት እንደዚህ አይነት ሰው ሆነብኝ። እኔ ደግሞ በነገሮች ብዙም እንትን አይደለሁም፣ careless ነገር ነኝ እና ያ ነገሩ እኔ እየማረከኝ በቃ ምን አለፋ ተሸንፌያለሁ እጄ ሰጠሁት፣ እጅ ወደ ላይ አስማረከኝ ምናምን ነገር። ከዛ ቤተሰብ ለአንተ የተሻለ ነገር ያስባል አይደለ? ለመማር ወደ ውጭ process ጀመሩልኝ። ያ process ለእኔ ቤት ማለት ነው።
እሱ አንቺ
እና process ኡ መጣ ተጨርሶ። በመሀል እኔ ምንድነው እዚህ ጋር የሚያምር life ያለኝ ልጅ ነኝ። ትምህርቴም እንዳለ ሆኖ library ሰበብ እኔ ሌላ life ጀምሬያለሁ፣ ሌላ ትምህርት ጀምሬያለሁ። እና ቤተሰብ በቃ እንድሄድ አስገደዱኝ። ምን አለፋክ ከዛስ
ወዴት ነበር ግን? የት ነበር ትምህርት የምጣለሽ?
ኢንግላንድ። ከዛ ወደዛ ስሄድ ለመሄድ process ተጀመረ፣ አለቀልኝ፣ መጣ ተነገረኝ፣ ትሄጃለሽ ተባልኩ። ከዛ በቃ ምን ልበልክ እሱን ለማሳመን፣ ከዛ ሳስበው ነገሮችን እዚህም ተምሬ መለወጥ እችላለሁ ብዬ አምን ነበር። ድሮም አልኩክ የሆነ አላማ ላይ መድረስ በቃ እንትን ግትር ነኝ። እናቴን የሆነ ነገር የሆነ ነገር ስላት አንቺን እኮ ተከራክሮ ማሳመን ትለኛለች፣ ይደክማታል። እና እምቢ አመፅኩኝ። ቤት ስለማትወዱኝ ነው የሌላው እናት ልጄ ከአጠገቤ አትራቂ የምትለው፣ እዚህም መማር እዛም መማር ምን አለፋክ ወጪ ወጥቶበታል። እነሱ ግን ለአንተ የተሻለ ነገር ስለሚያስቡ ነው። ከዛ እንደ አጋጣሚ ጎረቤታችንም ልጅ ነበረች፣ አብሮ process ጀመረልን። እሷ ሄደች፣ እኔ ቀረሁ።
አንቺ process ሄዶ ነው ሌላ process ጀመረ ነው?
የእሷ እኩል ተጀምሮልን እኩል ነው የመጣው process ኣችን ያለቀው ለመሄድ ማለት ነው ወደ ውጭ። ከዛ እሷ ሄደች፣ እኔ ቀረሁ። እኔ አመፅኩኝ። ከዛ ቤተሰብ እዛም ብትሄድ አትማርም ነገር።
አንቺ ግን ይሄ ሁሉ ግን
ለሱ ስል ነው፣ ለማንም እኮ አይደለም። እዛ ከሄድኩኝ እሱ የሚባል ታሪክ የለማ። ትምህርት ላይ focus ታደርጋለህ ወይ እዛ ምን አይነት life እንደሚያጋጥም በቃ እኔ እዚህ ጋር የማስበው future plan ነው፣ አብረን መኖርን ነው ከእሱ ጋር። ከዛ እንደዛ እየተባለ አብረን ማሳለፍ ጀመረ ምናምን። የሆነ ሰዓት ሳይጠረጥሩ አይቀርም ቤት መውጣት አበዛ። ምን አደረጉ?
ውጭ ግራ አበዛሽ።
ከዛ እዚህ መማር የለባትም አጎቶቿ ጋር ትሂድ እና careless እየሆነች ነው ለትምህርቷ እና ትንሽ ነገር ያታልላታል ብለው አመኑና ተገፍቼ ሄድኩኝ። ስሄድ በሰዓቱ ምን አይነት መሰለ፣ የእሱ እናት አስቀድሜ አንደኛ እንዴት የተደረገበት ምክንያት ልንገርህ። የእሱ እናት በጣም ትታመማለች እና የመጀመሪያ ልጅ ነው፣ ኃላፊነት እሱ ላይ ነው የሚወድቀው። ስለዚህ እናቱ በጣም ታማ ሲጨናነቅ እኔ መቼስ ውጪን ያክል መሄድ የተውኩለትን ሰው ደስታውን እንጂ ጭንቀቱን ማየት አልፈልግም።
ጭራሽ።
የነበረኝን PC አውጥቼ ሸጥኩኝ።
የምርሽን?
እግዚአብሔርን።
የምትማሪበትን ቤት ምናምን?
አዎ፣ ሳላስፈቅድ አውጥቼ ሸጥኩኝ።
ከዛ ወይ ልጅነት አውጥቼ ሽጬ ብሩን ሰጠሁት ለሱ። ከዛ አባቴ ምን አለ፣ ሱስ ጀምረሻል አለ። በቁም ነገር ቁጭ አልኩ። አላየሁም አልኩ።
PC?
አዎ፣ እናንተ ከወሰዳችሁት ነው ያንተ የወሰድከው መስሎኝ ነበር። ድሮ ሳስቸግር ስልኬ ይደበቅ ነበር መሳቢያ ስር እና ይቆለፍብኝና እኔ ከሱ መሳብ እዛ ጃኬቱ ኮቶቹ ስር ነበር ቁልፍ የሚያስቀምጠው። አውጥቼ ስልኬን ሰርቄ ቀን ቀን ተጠቅሜበት ማታ አስቀምጥለታለሁ። ከዛ እሱ ሊሰጠኝ የሚፈልገው ቅዳሜ ወይም አርብ ማታ ነው፣ እሁድና ቅዳሜ እንዲይዘው። እና ትልቅ ሆነንም እኮ ነው እኛ ቤት እና የምትፈልገው ነገር በ PC ነው የምጨርሰው፣ ከመጽሐፍ ጋር ከ PC ጋር። ከዛ ውጭ ምንም የሚባል ታሪክ የለም። ስለዚህ እንደዛ እየተደረገ PC ውን ሸጥኩኝ። አስቀምጦ ጠየቀኝ። አላየሁም አልኩ። ከዛ እኔ እንደሰማቸው አላወቁም። እማና አባ ሲያወሩ ልጅቷ ሱስ ጀምራለች፣ ውሎዋስ እንዴት ነው? በትምህርቱ ያላት ነገር እናውቃለን፣ ውጤቱ አልቀዘቀዘም። እዛ ግን አልሄድም ብላናለች። እዚህ ደግሞ PC ዋን አውጥታ እስከመሸጥ የደረሰች ወይም ደግሞ ለአንዱ ጎረምሳ ሰጥታ ይሆናል። ስለዚህ ሱስ ከሌለባት
እነዚህ ሸጠ ግን ታወቀ ማለት ነው።
እህቴ ታውቃለች። ታናሽ ስልክ ሳውራ ትሰማለች። በትንሹም ቢሆን ይሄኔ ነግራቸዋለች። እና ያለ አማራጭ አጎቴ ጋር ወደ አዳማ መሄድ ነው። ገባህ? ሳልወድ በግዴ እየተገፋሁኝ እሱን አሳምኜ በቃ በችግር ሰዓት እደግፍሃለሁ፣ አብሬ እሆናለሁ፣ ካጠገብህ እንዳጣኸኝ እንዳይሰማህ ቀን በቀን እንደዋወላለን፣ text እናደርጋለን ብዬ አሳመንኩት። ከዛ ያው እሱም ቢሄድ ደስ ይለዋል ከኔ ጋር እዛኛ አካባቢ ለመኖር ማለት ነው። ግን እናቱስ ኃላፊነት አለበት ይሄ ልጅ ገባህ? ለዛ እንትን አለን። ሄድኩኝ እዛ class ኤን እየተማርኩኝ እረፍት ሲሆን እመጣለሁ። እረፍት ሲሆን ምን አይነት ባህሪ ነበረ መሰለህ? በጣም ህፃን ያለው saving ነበር፣ ቆጥባለሁ። የመሳፈሪያ ትራንስፖርቴ ለአንዳንድ ነገሮች ሲሰጡኝ ወደኋላ ማድረግ ተምሬያለሁ። በቃ ነገን ማሰብ ያ ነገር ደግሞ አሁን ላይ የምንጠቀመኝ እንደዛ አድርጌ ለብሶ በቃ graduate አድርጌ ከአንተ ጋር ለመጋባት እቅድ አለኝ።
ሰብሰብ
ስለዚህ የሆነች ዕቃ አስገባ ብዬ ብር ላኩለት ቤት ተከራይና እሱም ይሰራል በዛ ሰዓት ቤት ተከራይ ዕቃ አስገባ ምናምን።
የምርሽን ነው? ጎጆ ልትወጡ ማለት ነው።
እረፍት ስመጣ ቤቱን አሳየኝ ምናምን ወደድኩት። ስልክ እኔ ቤተሰቦቼ ምንም ነገር እንዳጣ አድርጎ አላሳደጉኝም፣ ግን ደግሞ ችግርን እንዳይ አድርገውኛል። ችግርን ትንሿን እንድቀምስ ለምን የተቸገረን መናቅ እንደሌለብኝ በትንሹም ቢሆን ራሴን እንዴት manage ማድረግ እንዳለብኝ አስተምረውኛል። ለዛ አልከበደኝም። ለምን ብር ቢሰጠኝም saving እንደማድረግ ያውቃል አባቴ። ለነገ የሚባል ነገር እንዳለም አስተምሮኛል። ስለዚህ እኔ መሆን የምፈልገው ነገር ላይ ለመድረስ ጠንካራ ሴት መሆን አለብኝ በመጀመሪያ። ከዛ saving የሚባለው ነገር አለ። ከዛ አንተ መሞከር ነው፣ ደፋር መሆን። ከዛ
የለሽም በዛ time ላይ አንቺም ተማሪ ነሽ።
የትራንስፖርቴን እንዴት ነው ታውቃለህ? ጓደኛዬ ቢያንስ እንኳን ትንሽ መንገድ መታ ነው የምትወርደው። እሷ እስክትሄድ እስከምትወርድበት ድረስ በእግር እንመጣለን። ከዛ ትንሽ መንገድ ነው እና አንዳንዴ በእግሬ
እነዛን ሰብስበሽ ነው
ወይም ደግሞ ያነበብኩትን እየለፈለፍኩ present ም ሊሆን ይችላል ምናምን ሰው ጉዳይ እንዳይሰ በጣም ፈራ ነበር መንገድ ላይ ብቻዬን መሄድ እና ብቻዬ አሁንም ብያለሁ እኮ ቅድም ሰው መንገድ ላይ ብቻዬን መሄድ ስለማልወድ አውርቼ እሄዳለሁ አልኩ። ብቻዬን እያወራሁ እያነበብኩ እሄዳለሁ ወይ ከዛ እንደዛ እያደረግኩኝ በመሀል እረፍት መጣሁኝ። ያንን ቤት አሳየኝ ምናምን ተመልሼ ሄድኩኝ። ሶፊዬ ተመልሼ ሄጄ አዳማ አጎቶቼ ጋር ማለት ነው። ልክ class ጨርሼ መጣሁኝ። ከዛ እንደዛም ሆኖ የቤት ቤተሰብ ለትምህርት ውጭ ያለመሄድ በጣም ትልቁ ተጽዕኖ ፈጥሮብኛል። እኛ ቤት ውስጥ PC ው መሸጥ አለ ከሚባለው በላይ ቤተሰብ ደግሞ የአንዷን ልጅ አይቶ አንዷን አንተ እንትን ካላደረግ የዛን ሰው ሞራልና እንትን ስብዕናውን የነካህበት ያክል ነው የሚሰማው። እና class ኤን እዚህ ጨርሼ መጣሁኝ ወደ አዲስ አበባ ማለት ነው። እናት አባቴ ጋር ስመጣ እዛ የሄደችዋ ልጅ ተመርቃ መጣች እኛ ጋር።
ምን አይነት ቤተሰብ ምን በቃ እነዛም ደግሰዋል፣ ተጠርተው ሄዱ ሶፊዬ እና ተጠርተው ሄዱ ምናምን ፕሮግራሙ ላይ ማለት ነው። ከዛስ ማታ ሲመጣ እኛ ቤት ምን ተፈጠረ በላ፣ አንቺ እምቢ አልሽኝ፣ በተከበርኩበት ሰፈር አንገቴን አስደፋሽ። አባት ያው ስሙ ነዋ የሚያስጨንቀው። ሀቅ አላቸው። እኔ አሁን ላይ ነው የሚገባኝ። በሰዓቱ ግን እኔ ሶፊ እንደምነግርህ በቃ ራስ ወዳድ ሆነው ነው የሚታዩብኝ የነበረው። ስለዚህ እነሱም ራስ ወዳድ ናቸው፣ እኔስ ራስ ወዳድ ለምን አልሆንም ብዬ ነው ራሴን ያሳመንኩት። እና እኔ ደግሞ እዚህ ጋር የምከፍልለት ዋጋ የምከፍልለት ሰው አለ፣ የነጌ ብዬ የማስበውም ሰው አለ። ጠንካራ ነኝ ብዬ አስባለሁ። ምንም ነገር መቋቋም እችላለሁ ብዬ ስለማምን ከዛም እሷ ተመርቃ መጣች ምናምን። እሷ graduate ያደረገችውና እኔ ወደ አዲስ አበባ የመጣሁበት ቀን አንድ ቀን ነው። ከአዳማ ማለት ነው።
እንዴ ፈጠነች ልበል ነው? አንቺ ከእሱ ጋር በጣም ረጅም ጊዜ ቆይተሻል።
ረዥም ጊዜ ቆይቻለሁ።
ከልጁ ጋር?
አዎ። በስልክና በእንትንና እረፍት እረፍት እየመጣሁ መሀል ላይ ቆይተናል ብዙ ጊዜ። እና እሷ graduate አድርጋ መታ እዛ ደግሞ ቶሎ ቶሎ ነው ኮርስ የሚሰጠው፣ ቶሎ ቶሎ ነው ኮርስ የሚሰጠው። እና ሌላ ማስተርሷን ለመስራት ምናምን ነው የመጣችው። ስልክ በተማርንበት አልነበረም ሄደን የምንሰራው የነበረው፣ አጫጭር ኮርሶች ነው ለመውሰድ የተኬደው የነበረው።
Okay፣ እዛም የነበረው ኮርሱ የነበረው አጫጭር ኮርስ።
ከዛ እሷ መጣች ተመረቀች ምናምን። ማታውን እኔ እንዴት ልተኛ ቤት፣ አንቺ እምቢ አልሽ፣ አንገቴን አስደፋሽኝ በተከበርኩበት ሰፈር፣ አንቺ ማን አለብኝነት ወልዶ መሀን፣ በቃ እነዛ ንግግሮች ያማል፣ ወይኔ ሶፊ ልነግርህ አልችልም።
በደንብ ይሰብራል።
በጣም ነው እንጂ የሚያማው። አባትክ ነው፣ ቤተሰቦችህ ናቸው፣ እናትህ ናት። ስለዚህ ያንተን የሆነ ጥሩ ነገርህን ነው የሚመኙልህ። በሰዓቱ ግን ለእኔ በቃ ድፍን አስተሳሰብ ታውቃለህ፣ ራስ ወዳድነታቸው ነው የሚታየኝ። የእንትና ልጅ እንትን ስለሆነች ጽዮን መሆን አለባት። ያ ደግሞ የማይሆን ነው። ደረቅ ነበርኩኝ። በቃ እኔ እኔ ነኝ እንጂ እነሱ አይደለሁም የሚል አስተሳሰብ ይዤ ነው የሄድኩት። ከዛ በቃ እኔም ክላሴን ስጨርስ ላገባ ነው ብያለሁ። እንደዛ ነው የማስበው። አድሬ የገባው ዕለት አልወጣሁም ከቤት ሄድኩኝ። በመሀል ሳልነግርህ እዛ ሆኜ ስልኩ አይሰራልኝም። መደዋወል አቆምን፣ text መላላክ አቆምን። ከዛ በጣም ብዙ ጊዜ ልመጣ ግማሽ ጊዜ ምናምን ሲሆነኝ ዘጋኝ። አላውቅም ምክንያቱም ልነግርህ እኮ። ከዛ አባቴ ማታው እንደዛ ተናግሮኝ ሶፊ ምን ልበልክ፣ በቃ በጣም ልቤን የተሰበረው። አንድ ቤተሰብ ወለድኩ ብሎ ልጄ መሀን አረገችኝ መባል በራሱ ሶፊዬ እንዴት ልበልክ በጣም ትልቅ ህመም ነው፣ ያማል። ስልክ የዛቺ ልጅ አባት ግንባሯን ሲስም የአንተ አባት ደግሞ መከፋቱን ሲገልጽልክ ሌሊቱን ሙሉ እያለቀስኩ አደርኩ። ከዛ ስልኩ አይሰራልኝም ነገር ያለው በሱም ትንሽ ከፍቶኛል፣ ሳላወራው ስለቆየው በጣም ከፍቶኛል ከሚባለው በላይ። ግን አባቴም እንደዛ ሲናገር አሞኛል ለእኔ በቃ ጥቅልል ብዬ ተኛው እያለቀስኩ።
ተደራረቡብሽ ሁለቱም።
ከዛ በቃ አንዳንዴ ሲከፋ እኮ የምትወደው ሰው ጋር የምትሄደው የእኔ ቤተሰብ እኮ ክፋቴን መከፋቴን ሊያዩ ፈልገው አይደለም፣ እኔ ነገሮችን እንዳገናዝብላቸው ስለሚፈልጉ ነው። ከዛ ጠዋት ተነስቼ ምንም አላልኩም፣ ቤተክርስቲያን ልሳለም ብዬ ልደታ ሄድኩኝ። ሜክሲኮ የምንገናኘው ሌላ ጊዜ ናፍቆኛል። ብዙ ጊዜ ካየሁት አልተደዋወልንም፣ text አላረግንም። ሶፊ ሄድኩ ልደታ ተሳልሜ ምናምን ወደ ሰፈሩ ሄድኩ። እና ልደታ ቤተክርስቲያን ሄጄ ጸለይኩኝ። ናፍቆኛል፣ አባቴም አለ እዛ ጋ ስልክ ቢያንስ እንኳን አባቴን ማስደሰት እንኳን ባልችል ለእሱ ደስታ መኖር እችላለሁ ብዬ አስባለሁ። አይደለ? የአንዱን ደስታ
ቆይ ግን ምን ሆኖ ነው ልትፈልጊው አልሄድሽም? ወደዛ ወደ እሱ ጋር?
ልነግርህ እኮ ነው። ከመጣሁ አንድ ቀን ስታዲየም ሰፈሩ ሄድኩኝ።
ሰፈሩ ሄጄ ሶፊ ጠየቅኩ ሰዎችን እና በሰዓቱ ድሮ ሲያገኘኝ የነበረው ሱቅ ባለቤት የለም። እዛ አካባቢ ደግሞ የሆነች ሴት ልብስ ቤት ከፍታለች።
Okay፣ ምን ያህል ዓመታት ነው ግን በዛ መሀል?
ብዙ ጊዜ ነው ሶፊ።
ምን ያህል ዓመት ነው?
Class አንድ 3 ዓመት አይሆንም?
3 ዓመት አካባቢ
ይሆናል ካቆየሁ እና
ለዛ ሙሉ ነገሩ ተቀያየረብሽ። እዛ የምታውቂው ነገራቶች?
መጀመሪያ ጫማውን ሲሰጠኝ የት ነበር? እዛ ሱቅ አልነበር? እሱን ሱቅ ነው የማውቀው እኔ።
ቤቱ ምናምን የምታውቂው?
አላውቅም።
ምንም የምታውቂው ነገር የለም?
በቃ ሜክሲኮ እንገናኛለን፣ ወደምንሄድበት መንገድ እንሄዳለን። በዛ ከተባለ ሰፈሩ ደረስኩ ከተባለ እዛ ሱቅ ጋር ነው።
እሱስ እንዴት ማለት ሊጋብዝሽም አልሞከረም? ትሄጂም አልፈለግሽም?
እኔ ፍላጎት የለኝም። ለምን ታውቃለህ? የታየ ነገር ጥሩ አይደለም ብዬ አስባለሁ። እንደ ራሴ ስለ ክብሬ ነው። ሴት ልጅ ነኝ። እሺ ባገባ ቤቱ መሄድ ያለብኝ ሽማግሌ ከተላከ በኋላ ነው።
በጣም አሪፍ።
አይደለ? እንደዛ ብዬ አምን ነበር እና ሄድኩኝ። እዛ ጋ ያው እንደጠበቅኩት አልሆነም ቦታው።
ማለት?
ያው ሱቁን አላገኘሁትም። ማንን ልጠይቅ? ከዛ በምልክትና ፎቶ ሳሳያት ልጅቷ ምን አለች? ልጅቷ አውቀዋለሁ፣ አንድ ሰፈር ነን፣ የዚህ ሰፈር አለች።
Okay። ሰው መጠየቅ ጀመርሽ?
አዎ፣ ልብስ ቤቷን ጠየቅኩ። እዚህ ቤቷ እዚሁ አንድ ሰፈር ነን፣ ግን አሁን ላይ የለም አለች። ማለት የለም። በጣም ነው የደነገጥኩት ሶፊ። በቃ ጠላት ክው ይበል ምን ሆነብኝ ብዬ ነበር ያሰብኩት። ስልኩ አይሰራልኝም፣ text አላገኝም። ምን ሆኖ ነው ምናምን ብዬ ስጠይቅ አይ ምንም አልሆነም አገባ እኮ አለች።
እንዴት ማለት ቆይ ምን ያህል ጊዜ ነው ተጠፋፋን ያልሽኝ?
ግማሽ ጊዜ ሆኗል። ወደ አዲስ አበባ ልመለስ ግማሽ ጊዜያት ማለት ነው።
ወደ መጨረሻው አካባቢ ማለት ነው።
ከዛ የለም እኮ አገባለች ታውቃለህ።
አይዞሽ።
ብዙ ነገር የሆንኩለት ሰው ነው። ቤተሰቦቼ ማስደሰት አልቻልኩም ለእሱ ስል ማለት ነው። ማታውን አባቴ የተናገረኝ ነገር አለ። ለእሱም ደግሞ እሱ ሌላ ደስታውን አስበልጧል። ሰማይና ምድሩን የዞረብኝ ሶፊ፣ እምባዬ ዱብ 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 ነው ያልኩት። ከዛ ተረጋጊ፣ ቆይ ቁጭ በይ ምናምን ብላ አረጋጋችኝ። እሷ በቃ ምንም ልረጋጋ አልቻልኩም። ሄድኩኝ እያለቀስኩ በእግሬ ነው የሄድኩት። ወደኋላ ብዙ ነገሮችን አሰብኩ፣ ተመለስኩኝ። ምንም በቃ እኔ ያለሱ ምንም ነኝ። ከዛ ሜክሲኮ ልደታ ጋር ብቻ አስታውሳለሁ። ምነው ፈጣሪ የሚል ቃል ብቻ ነው የወጣሁት። ቀና ብዬ አይቼው ምነው ፈጣሪ ቤተክርስቲያን አይቼ ማለት ነው። ከዛ ሌላ ጊዜ ሁለት ታክሲ የሚፈጅብኝ መንገድ ቤቴ እያለቀስኩ ደረስኩ በእግሬ። ከማን ጋር ልታመመው ህመሜ? እቤትም አኩርፈውኛል። ጓደኛዬ ደወልኩላት፣ እሷም እኔን ጥፋተኛ አደረገችኝ። ከዛ ሌላም ሰው ብናገር ህመሜ ሊታመሙልኝ አይችሉም፣ ጥፋቴን እንጂ የሚነግሩኝ። ሄዱ ገባ መኝታ ቤት ልክ ስተኛ እህቴ እንዳለች በቃ ቤተሰቦቼን በአንድ ወንድ ሸጥሻቸው አለች። ቤተሰቦቼን በአንድ ወንድ ሸጥሻቸው። በቃ ምን ልበልህ፣ ራሴን መቋቋም አቃተኝ ሶፊ። ለማንም ደስታ መኖር የማልችል አይነት ሴት ነኝ በሰዓቱ የተሰማኝ። እናቴንም አባቴንም ማስደሰት ካልቻልኩ፣ በዛ ሰዓት ተፈላጊነት የለኝም ብዬ ነው ያሰብኩት። ያ ሁሉ ነገር የሆንኩለት ሰው፣ የቤተሰቦቼን ደስታ፣ ቤተሰቦቼን አስከፍቼ ለእሱ ደስታ ያስቀደምኩት ሰው የራሱን ደስታ ነው የመረጠው። ስለዚህ ወሰንኩ ውሳኔ፣ ማንም የማያገኘኝ ቦታ ለመጥፋት በሰዓቱ የታየኝ ውሳኔ።
ተረጋጊ። ቆይ።
ከዛ እናቴ ፊቷን ማጥፋት አትወድም። እኔ ላይ ታውቀኛለች፣ እንዴት እንደምሰበር ታውቃለች። ከዛ እማ አልኳትና አቀፍኳት። ሶፊ አስቸገርኩ። እማ ብዬ አቀፍኳት። ከእሷ ጋር ለሰከንድ እንኳን መለየት አለማውራት በስልክ ከባድ ነው። እሷ ደግሞ ቁጭ አድርጋ ስለ life ዋ ስለምን የምትመክረኝ አይነት እናት ነው የነበረች። ያለኝ አማራጭ እኔን እያየ አባቴ ከሚበሳጭ፣ እኔም እዛ ሰፈር ከሆንኩኝ በቃ ምንም ነገር እኖራለሁ ብዬ ስላላሰብኩ ተነስቼ ሌሊት ላይ ወጣሁ። ወደ ዱከም ሄድኩ። ዱከም ምንም አንድ ቀን ጎዳና አደርኩኝ። Bus station ላይ ስር
ማታውቂው ቦታ ሄደሽ ዝም ብለሽ?
ምን አለኝ አሁን እኮ ምንም ለማንም አልጠቅም አይነት ሴት ነው የተሰማኝ በሰዓቱ። ከዛ ማስያዣ ምናምን ያስፈልግ ነበር
ስራ ለመሞከር።
ከብዙ እንግልት በኋላ ስራ አገኘሁ። ግን 4 ሰዓት መውጣበት ስራ ነው ያገኘሁት።
4 ሰዓት ማለት?
ማታ
እስከ 4 ሰዓት
መስተንግዶ። ከዛ እዛ ስሰራ ልጅም ነኝ ወጣትም ነኝ። በቤተሰብ ያደገ ልጅ እንዴት ነው? በቃ ለቤቱን ቦቅላ ልጅ እንዴት ነክ እንደዛ ነው ማበራው ብዬ ነው የማስበው በሰዓቱ። ውጭውን አላውቅም፣ መስተንግዶ እንዴት እንደሆነ አላውቅም። በቃ እየሰራሁኝ እዛ ብዙ ወንዶች ነው የሚተናኮሉ።
በጣም challengeful ነበር።
በጣም ሴትነትህን መጠቀሚያ ሊያደርጉ ብዙ የሚፈልጉ ሰዎች ነበሩ።
እንዴት ነው? ግሮሰሪ ምናምን ነገር ላይ ነው? ሆቴል ላይ ነው?
ከዛ ማታ ማታ እየወጣሁ bus stationery ጋር አድራለሁ። Bus stationery ላይ አድራለሁ። ማታ ማታ እየወጣሁ።
ያን time ላይ ስራ ካገኘሽ በኋላ?
4 ሰዓት እየሰራሁ ማታ ውጭ ይተኛለሁ።
ለምን ስራ እዛው የለም?
Save ማድረግ የሚባል ነገር አለ ሶፊ።
እና ራስሽን ጎዳና ላይ
የሆነ ቤት ለመከራየት ቤት ብር መሰብሰብ አለብኝ። ከዛ የሚፈልጉኝ ሰዎች tip ይሰጡኛል እና ልሸኝሽ ምናምን በቃ እኔ ደግሞ ድፍን ነው በቃ አይምሮዬ እንኳን መስራቴ ራሱ አደንቀዋለሁ። ስራ ለምንድን ነው ልሰራ የፈለጉት? ከሁሉም ሰው ከማንም ጋር ላለማውራት ራስን በቃ በሰዓቱ ሞትን ወይ የሆነ ነገር አማራጭ ከማደርግ መስራት ብዬ ነበር ያመንኩት። እነዛን ስራዎች ስሰራ በቃ ሴትነቴ በጣም እየተፈተነ ተቸገርኩኝ። ሶፊ ይሄ ነው ምልክ በቃ even ሽንት ቤት ድረስ እየተከተሉኝ እየገቡ፣ ግን በቃ እኔ ደፋር ነበርኩኝ። በቃ ጠንካራ ሴት ነበርኩኝ በሰዓቱ። እንደ ችግሬ ጎዳና እንደማደሪ አትየው። ከዛ የሆነ time ላይ አለቄ ስንት ወር ከሰራ በኋላ ነው፣ ወደ 5 ወር ከሰራ በኋላ አለቃው ከኔ ጋር ካልተኛሽ አለኝ እና አለቄ እያስቸገረኝ በጣም አስቸገረኝ እና ማስያዣ አልሰጠሁትማ አብሬው ማደር አለብኝ። ታገሰኝ ብዙ ጊዜ።
እንዴት?
ስራ ስትጀምር መታወቂያ ማስያዝ አለብህ። ሰው ዋስ የሚሆን
ቆይ ግን ከቤት፣ ይቅርታ አድርግልኝ መለስ ላድርግሽ እና ከቤት ስትወጪ ምንም ዕቃ ሳትይዢ ነው ዝም ብለሽ ወጣሽ?
አዎ።
መታወቂያሽን ቦርሳሽ ምናምን ምንም ያልሽው ነገር የለም?
በቃ ማንነቴ እኮ አስጠላኝ። እዛ ጋር ተውኩት። ጽዮን የምትባል ልጅ የለችም እዛ አዲስ አበባ ትቻት መጣሁ።
ስልክሽን ምናምን ሁሉ ማቴሪያልሽን ምናምን ጥለሽ መጣሽ?
ከማንም በቃ ከሰው ጋር መገናኘት ብቻ እኔ።
እሺ፣ ከዛ በኋላ አለቃሽ?
አለቄ ያው ማስያዣ ፈለገ። ብዙ ጊዜ ጠይቆኝ እምቢ ብዬዋለሁ፣ ግን ሊታገሰኝ አልቻለም። በቃ አንዳንዴ ራስን አሳልፈ መስጠት ለምን በድን እኮ ነክ ለምን ሰው ይወደኛል? የታመንኩለት የሚወዱኝ ሰዎች ከጠሉኝ ለማልጠቅማቸው ሰዎች ለምን ይወዱኛል? እኔ ለምን ይፈልጉኛል? የሚል አስተሳሰብ ነበረኝ እና አላቂ አባረርሻለሁ አለኝ። አብረን ካልተኛን እኔም አይሆንም አልኩ፣ ልባረር። ደግሞ እኮ ተስፋ በመቁረጥ ውስጥም የሆነ ተስፋ ጠንካራ ነበርኩኝ።
ምንም ተስፋ ሳይኖርሽ ሁላ ማለት ነው።
በቃ ጭልምልም እኮ ነው ለእኔ። ሰው ማየት አልፈልግም፣ ከሰው ጋር ማውራት አልፈልግም። እየሰራሁ ለሰውም ጥሩ በቃ ለሰው ማሳየው feedback ያስጠላሃል። ግን እንደዛም ሆኖ ሰው እኔን መወትወት አልቀረም ነበረ እና አስወጣኝ ከስራ።
ከምን ያህል ጊዜ በኋላ?
5 ወር።
5 ወር ሰራሽ?
5 ወር ሰራሁኝ።
እና 5 ወር ሙሉ bus station እየተኛሽ ነበር?
አይደለም ሶፊዬ፣ አንድ ወር ነው bus station የተኛሁት። ከአንድ ወር በኋላ ቤት ተከራየሁ እና
ክፍያሽን አገኘሽ ማለት ነው።
ከዛ የ5 ወርም ሙሉ የሰራሁበትን ባንክ ቤት አላጠራቀምኩትም። እቤት ውስጥ ነበር ማጠራቀም። እና ታውቃለህ፣ ሳልበላ እርቦኝ ለነገ በማሰብ ነገ የተሻለ ቀን አለ በሚል ብሩን አስጠራቅመዋለሁ። ራት ሳልበላ ነው የማድረው። አንዳንዴ በቃ ምን ልበልክ፣ እንደዛ አሳለፍኩ። ከስራ ተባረርኩኝ ማለት ነው። ስለዚህ ትንሽ ጊዜ የምቋቋምበት የቤት ኪራይ፣ ያው አከራይን ፊት ታውቀዋለህ። አንድ ቀን የቤት ኪራይ ካሳለፍክባቸው የሚያሳዩት ፊት፣ የምትሳቀቀው ስቀት፣ በቃ ምን ልበልክ።
እንዴት ነበር ከኪራይ ስር ከመግባትሽ በፊት bus station ላይ አንድ ወር ከቆየሽ ማለት በጣም ብዙ challenge ይኖረዋል።
በጣም።
በዛ ላይ ደግሞ ሴት ልጅ ነች።
አዎ።
እንዴት ነበር የምትወጪው?
ሰካራም አለ፣ እብድ አለ እና የ bus stationery እንጨት ስር ፌስታል ውስጥ ገብቼ ነበር የምተኛው። ምለብስ የለኝም።
ለምን ቆይ ግን እዛው ልጠይቅ ያልቻልሽም ማለት የምትሰሪበት የነበረ ቦታ ላይ?
አይ በቃ ሰው እኮ አላምንም አልኩህ። ሰው አሁን bus stationery እንደማድር አሁን ቪዲዮ ላይ የሚያቀኝ ሰው ሊያይ ይችላል እንጂ ማንም በቃ ድክመቴን ማሳየት አልፈልግም ነበር ሶፊ።
አትናገሪም ነበር?
ከማንም ጋር አላወራም ነበር። ይሄን አድርጊ እሰራለሁ፣ እወጣለሁ። ጠዋት በሰዓት ይገባል እና የአከራይን ፊት እያየሁ ምናምን መሳቀቅ ጀመርኩኝ። ከዛ ስራ አፈላለኩኝ። ድጋሚ እንደዚህ አይነት መስተንግዶ አገኘሁ።
ድጋሚ ያለ መታወቂያ ያለምንም መረጃ ማለት ነው።
ሰራው፣ እዛ ጀመርኩኝ። ግን ምን መሰለ ሶፊዬ፣ የአከራይ ልጅ ይፈልገኝ ነበር እና እዛ የምሰራበት ቦታ ደግሞ እስከ 4 ሰዓት ነበር የማመሸው ድጋሚ ማለት ነው። በር ይዘጋል አከራያችን ቤት። ስለዚህ አከራይ አትከፍተኝማ ከ4 ሰዓት በኋላ። እኔ ደግሞ
እዛው አቅራቢያ ነው ግን ማለት ምሳሌ በቦታ አቅራቢያ ነው።
አይ የእግር መንገድ አለው፣ ትራንስፖርት ያለው፣ እኔ በእግሬ ነው የምመጣው።
በማታ በ4 ሰዓት?
አዎ። በቃ አላት ብለው ቢገሉኝም በቃ በሰው እጅ ልጥፋ፣ ራሴ ላይ መጨከን አቅቶኛል ነበር። እንደዛ እኮ ነው። ለዛ ነው እንጂ የምሰቃየው ምን ምክንያት ነበረ? እና በቃ አንዳንዴ ራስን ማጥፋት ኃጢአት መሆኑን ስታቅ፣ እዛ እንደምትሰቃይ ስታቅ ትፈራለህ። ጭልም ብሎብኝ እፈራ ነበር። ከዛ ያለቄ ልጅ ምን አለኝ፣ የአከራያችን ማለት ነው።
ልጁ።
ከኔ ጋር አብረሽኝ ሁኚና ፍቅረኛሞችና ሴትም አይደለም ሴትም አይደለም ሴትነቴን መጠቀም ፈለገና ከኔ ጋር የምትሆኚ ከሆነ 4 ሰዓት ከማሚ ጋር ላስማማሽ፣ በር ምን እየተደበቅኩ ልክፈት ማሚ እምቢ ካለች።
ሌላ ጊዜ እንዴት ነበር የምትወጪው?
አንኳኳለሁ፣ ያ ግልምጫ ይደርስብሃል፣ ማስጠንቀቂያ ይደርስብሃል።
ሁሌ ነው?
አዎ በቃ ግልምጫ፣ ውጪ አንቺ ዘላል ትባላለህ እኮ፣ ትሰደባለህ፣ የምትችለው ነገር አለ። እና ሴትዮዋም በቃ እስከዚህም እየሆኑ መጡ። እና ስራውን ከተውኩኝ በምን እከፍላለሁ የቤት ኪራይ? እና ከቤት ኪራዩ አልፎ ተርፎ ቤት ውስጥ ማጠራቅመው ለነገ የምለው ገንዘብ አለ ሳልበላ ማድርበት። ከዛ ምን አደረገኝ ሶፊዬ? እምቢ አልኩት፣ አዘረፈኝ አዘረፈኝ በሌለውበት።
ቤትሽን ማለት ነው። እሺ፣ እንዴት ማለት እንዴት?
በቃ አልፈልግም አልኩት። ስለዚህ እሱ ጋር መውደቂያም የሚሆነው ንብረቴ ምናምን ከወጣ ድጋሚ እነሱ ጋር ደጅ ልጠና ነው። የትም ሄጄ የለኝማ። ስለዚህ ጠይቀ የሚመጣ ሰው ቤት የለም። ከማንም ጋር እንደማላወራ ያውቃል።
በሚያዩት ነገር እንጂ አውርቼ አይደለም። ተዘረፍኩ። ቤት ውስጥ እንደነገርኩ በባንክ ነበር ብሬን የማስቀምጠው። ልብሶች፣ ትንሽ መተኛበት ፍራሽ አልቀረ፣ ባዶ ቤቱ። በሰዓቱ በጣም ነው በቃ ያዘንኩት። ስልክ ሳይኖረኝ ከኔ መውሰድ ማለት ምን ያክል ነው የምትታመመው? ምን ያክል ፈተና ነው ሶፊ። አከራይ ምንም እንደማልከፍላት ስታውቅ ውጪ አስወጣችን ከቤት።
ስለዛ የስራሽን ያስቀመጥሽው የነበረው ቤት እዛ ነበር።
የለም። ዜሮ፣ በቃ ዜሮ ይንቀረው። ከዛ በጣም በሰዓቱ ስቅስቅ ብዬ በቃ ፈጣሪን ምነው ረሳኸኝ እንዳልኖር ነው። ወደ ፖሊስ ጣቢያ ሄድኩኝ። ሳመለክት በብር ጨረሱት እነሱ ቀድሞኝ፣ በብር ጨረሱት ቀድሞኝ። ተዘረፍኩ። ገና ቀን ይቀረኛል ብዬ ስናገር እነሱ በብር አስተካከሉት እዛ። በቃ ምን ልበልክ፣ ምንም አሁን ላይ ተስፋ የለኝም። በዛ ሰዓት ሁሉም ነገር ጭልምልም፣ ወድቄ ለመነሳትም ስሞክር መልሼ መውደቅን ከሆነ ጎዳና ነው ተመልሼ የወጣሁት። መድኃኒት ሰበሰብኩ። የሆኑ አባት የሚለምኑ የኔ ቢጤ ነበሩ ካጠገባቸው የወጣሁበት ጎዳና ቦታ ላይ ማለት ነው። የእሳቸውን መድኃኒት ሙሉ ቃምኩት። ቃምኩት። በጣም አመመኝ ምናምን በሰዓቱ። እኔ ግን እንድሞት ነው ያንን ያደረግኩት። በቃ ፈጣሪም እንድኖር አልፈቀደም፣ እሱም እኔን አይወደኝም ብዬ ስላሰብኩ ነበር እንደዛ ያደረግኩት።
በጣም ተስፋ አስቆራጭ ነው የሚሆነው።
በቃ ነገሮች ተደጋገሙ። ለመነሳት ወድቄም ለመነሳት ስሞክር መልሼ መውደቅን ነው እያየሁ ያለሁት። በቃ እኔ ለዚህ ምድር አልገባም፣ እኔ ለማንም መኖር አልችልም ብዬ አሰብኩኝ እና መድኃኒቱን ዋጥኩ። በጣም ታመምኩኝ። ታምሜ ታውቃለህ ሰው በቃ እኔ እንድኖር አልተፈቀደም ብዬ አመንኩኝ። ለመነሳት ስጥር መውደቅ ከሆነ፣ ሁሉም ሰው ከኔ የሆነ ነገር የሚፈልግ ከሆነ በቃ ተስፋ ቆረጥኩኝና ግን በቃ በህመሜ ሰዓት ምን አስብ ነበር መሰለክ? በቃ ምን አለ ምንሽን አመመሽ የሚልሽ ሰው ባገኝ፣ እየራበህ አለመብላትን እየጠማህ አለመጠጣትን ማሰብ፣ even የእናቴን እቅፍ ታውቃለህ። እናቴ ልጄ ምነው ከፋሽ የምትለኝ ያንን ፊት እንደዚህ ሆኜ በመንገድ እናትና ልጅ ሆነው ሳያቸው በቃ ያመኛል። ያ ነገር የኔስ እናት ምን አለ ብታቅፈኝ፣ ምን አለ እኔን ብትለኝ ብዬ አስብ ነበር። ጠረኗ በቃ ከምልህ በላይ እቅፏ ስር መግባት ያምረኝ ነበር ሶፊ። እሺ እሱ ሲቀር ግን እንዲያመመኝ እንዲህ ከሆንኩኝ ብዬ ብሶቴን ከመጀመሪያ ጀምሮ ይሄ ሁሉ በሆዴ ነው የቋጠርኩት። ለማንም አላጋረፍኩትም ሶፊ። በጣም ተሰብሬ ያለው አይዞሽ የሚለኝ እፈልጋለሁ። አይዞሽ እንዲሉኝ ስነግራቸው በሰዓቱ ሁሉም እጃቸውን ወደ እኔ ሲቀስሩ ነው የተውኩት። ስለዚህ የአንዱን ሀሳብ ስሰማ የአንዱንም ሀሳብ ስሰማ ራሴን ላሳብድ ነው። ሁሉም የተለያየ አስተሳሰብ ነው ያለው። ድፍን አንድ ዓመት ሸሸው ከሰው።
ከመድኃኒቱ በኋላ እንዴት ነሽ? መድኃኒቱ
በቃ ታመምኩኝ ምናምን ከምል በላይ ተሰቃየሁኝ፣ ግን አልሞትኩም።
እንዴት?
ለእኔም ጥያቄ እሱ ነው የሚሆን።
ሕክምና አላደረግሽም?
ምንም ቆረጠኝ ምናምን በሰዓቱ በቃ የምገላገል መስሎ ነበር፣ ግን አልሆነም። ተነሳው ምናምን በቃ ብዙ ጊዜ ለመደፈር ሙከራ ተደረገብኝ።
እዛው ጎዳና ላይ?
ፈጣሪ አንዳንዴ ለበጎ ቢፈትንክ። ከምልህ በላይ ተሰቃየሁ፣ ከምልህ በላይ። አሁን ስናገረው ቀለል አድርጌ ነው ስል በአንድ ሰው ጫማ ቦታ ሆነ ካላየሁ አይገባህም። ከራሴም ጋር ሳልሆን ማስባቸውን ነገሮች እርግፍ አድርጌ ትቼ ከቤተሰብ ዘመድ ጓደኛ በቃ እርግፍ ሙሉ ለሙሉ ጎዳና ላይ ወጣሁ እና ሁሌ እዛ አካባቢ የሚያልፍ ሰውዬ ያየኝ ነበር። ትልቅ አባት ይገርመዋል። በቃ የኔን ከማንም ጋር አላወራም። ጭምት ብዬ ግንቡ ስር ነው የምቀመጠው። መጥተው አናገሩ። ምን ሆነሽ ነው ልጄ ምናምን ሲለኝ ምንም አልኩት፣ ግን አባቴ ናፈቀኝ። እሳቸውን ልቀፍህ አልኩት እንደዚሁ በቃ ምን ሆነሽ ነው ሶፊ? ምንም ነገር አልነገርኩትም፣ ግን አለቀስኩኝ። ትንሽ ቀለለኝ። ልጄ ምን ሆነሽ ነው? የት ነው አካባቢሽ? አዲስ አበባ። ምን ልትሰሪ መጣሽ? ማንም ስለማይፈልገኝ እንጂ ነው ያልኩት። እኔ አባትሽ እሆናለሁ እችት ልጅ አለችኝ ብሎ ከስልኩ የልጁ ፎቶ አውጥቶ አሳየኝ። ትችያለሽ እኮ። ምንም አልነገርኩትም። በቃ ስላለቀስኩ ነው አቅፌው የአባቴን ጠረን ያገኘው ያክል ነው የተሰማኝ። አልቅሼ ትችያለሽ መቋቋም በቃ በረታው ሶፊ። እኔ አንዳንዴ ፈጣሪ የላከው መልእክተኛ ነው የሚመስለኝ። ትችያለሽ፣ ጠንካራ ነሽ እና እኔ ስራ እፈልግልሻለሁ፣ ከዚህ ቦታ ተነሽ፣ ራስሽን እስክትችይ ድረስ እኔ ቦታ ማደሪያን ያዘጋጅልሻለሁ ሲለኝ አላመንኩትም። ያው ሰው እንዳላምን የተደረገ ነገር አለ። አይ አልኩኝ፣ አልፈልግም አልኩኝ። ከዛ ትንሽ ስራ እንደጀመርኩኝ ቤተሰቦች ያገኙኝ፣ ያለሁበት አካባቢ ተነገራቸው።
አዲስ አበባ አውቆ መጡ።
መጡ። ለካ እኔ መፈለግ አላቆሙም። እናቴ ሁሌ ልጄ ስልክ በቃ ህመም መቋቋም እንደማልችል ታውቃለች። ስለ ግትር ነኝ ለነገሮች እና በእልህኝነት ልጄ የት ገባች ነው በቃ ወይ ሞታለች ወይ እርሜን አላወጣው ሬሷን አግኝቼ አላለቀስኩ የሚል አስተሳሰብ ነበራት የነበራት ነው። መጡ። ማንንም ላወራ ፈቃደኛ አልነበርኩም። በጣም ልቧ ተሰበረ። በጣም በድንጋጤ ታማ ሆስፒታል ገባች እዛው ማለት ነው። አባቴም በጣም ነው በራሱ ያዘነ። ግን እኮ እሱ ልክ ነው ሶፊ። ከዛ እንደምንም ተስማምቼ ቢሆን አዲስ አበባ ሄድኩኝ ከነሱ። እናቴ በቃ ጡቷን አንስታ ባጠባዎች ጡት አለች። አዲስ አበባ ሄድኩኝ። ወደ እናቴ ጋር መጣሁና በቃ ነገሮች እንደ በፊትም ባይሆኑ ተስተካከሉ። ስልክ በራሷ መንገድ ትየው እኛ ስንነግራት ለእኛ ልክ ስላልሆንን እሷ ትረዳው። ግን ከበደኝ አዲስ አበባ መቆየት ሶፊ። ፍቅሬን ያስታውሰኛል። እዛ ያሳለፍኳቸው ብዙ ጠባሶች አሉ። በቃ እንድረሳው ብዙ ነገር እናቴ ቁጭ ብላ ከስርስሬ ስትመክረኝ፣ እናት አይደለች፣ ጠንካራ እንደሆንኩኝ ስትነግረኝ፣ ምንም ነገር ማድረግ እንደምችል፣ ብዙ ነገሮችን ስላለፍኩኝ አሁንም ማለፍ እንደምችል፣ በቃ ድክመቴን እንዲያዩ አይፈልጉም ነበር። ታውቃለህ፣ እንደዛ ማድረጊያቸው እኮ ነው። አንገታቸውን አስደፍቼ አሳፍሬያቸው በሰፈር እንደዛ አሸማቅቂያቸው ስለ ሰው ግድ አልሰጣቸውም በሰዓቱ። ስለዚህ ልጄ ጠንካራ ትሆናለች፣ ትበረታለች የሚል አስተሳሰብ ነበራቸዋ። እና እኛ ለአንቺ ስንል ነው፣ ለአንቺ ጥሩነት ስለምናስብ ነው። አሁን ላይ ላይገባሽ ይችላል፣ ልጅ ነሽ፣ ልጅነት አለ። እውነታቸውን ነው። አሁን ላይ ሳስበው ትልቅ ጥፋት ነው። ግን ተምሬበታለሁ። ጠንካራ ሴት እንደሆነ አድርጎኛል። እና የበፊቷን ጽዮን እንድታመጫት ነው የምፈልገው እናቴ። ጠንካራዋን፣ በራሷ የምትተማመነው፣ ለነገሮች በቃ ላለመችበት ዓላማ የምትደርስ ጽዮን ነው የምፈልገው። ይችኛዋን አላውቃት እያለች በቃ ይናፍቀኝ እናቴን ጠረን እያገኘው አባቴም ልጅ እያለ ድጋሚ class እንድቀጥል ተደረገ። ሌላ ማለት ነው የሆነ ከሰው ጋር ስትቀላቀል ይቀላታል በሚል በቃ ህመሜ ትንሽ ስብር እያገገምኩኝ እሱ ያለበት ያሳለፍናቸውን ነገሮች አሁንም ልቤን ይሰብሩታል። ሶፊ አሁንም በቃ ደከመኛ። አሁንም የሆነ ነገር ባደርግ አልችልም። ስለዚህ ምን ብዬ ራሴን አሳመንኩኝ? ጽዮን ለአንቺ ፍቅር አልተፈጠረም፣ አንቺ አታገቢም፣ ብታገቢ ቢሆን እሱን ነበር የምታገቢው። ስለዚህ ለአንቺ ትዳር አልተፈቀደም ብዬ ራሴን አሳመንኩ። ጓደኛ የለ ምን የለ ቤተሰቦቼ ጋር በቃ እናቴ ብትገፋኝም ስለ የራስሽን ነገር ሁሌም ድግግሞሽ አይደለም፣ አዲስ ነገር አይደለም የምታገኘው። ሴት ልጅ ነሽ፣ እድሜሽ እየሄደ ሲጨምር ብዙ አዲስ ነገሮችን ማየት ትፈልጊያለሽ እና አንዳንዴ ጠንካራ እንድትሆኝ የተፈጠረ ወይም ክርስቲያን ይፈተናል፣ ጠንካራ እንድትሆኝ ስለተፈለገ ነው ትለኝ ነበር። እና በቃ እኔ ለሰው ደስታ መኖር እችላለሁ፣ ግን እኔ በፍቅር ጉዳይ እኔ ደስተኛ ልሆን አልችልም ብዬ ስላሳመንኩት ወደ YouTube ስራ መጣሁኝ እልሃለሁ። ራሴን ለመሸሽ ነው። ስልክ አሁን እስቃለሁ፣ እጫወታለሁ፣ ከሰዎች ጋር አወራለሁ፣ detail አወራለሁ። በፍቅር ጉዳይ ግን ድፍን ነኝ። በቃ ራሴን ዘግቶ የሄደ ሰው አለ። ገባህ? በቃ ዘግቶት ቁልፉን ይዞት የሄደ ሰው አለ እና ድጋሚ የሆነ ነገር ብሆን ልሰበር ያክል ነው የሚሰማኝ።
ሁሉም ግን ተመሳሳይ ነው ብለሽ ታምኛለሽ?
በቃ እኔ የተቀረጸብኝ እዛ ሄጄ መደፈርን፣ ዝርፊያን፣ ለእኔ ጥሩ ጥሩ ነገሮች አልገጠሙኝም እዛ በሄድኩ ሰዓት። ስለዚህ ያንን ጥሩ ነገር ያላገኘሁበትን ማህበረሰብ እንዴት ጥሩ ነው ብዬ ላስብ? በፍቅር ጉዳይ ሁሉም ጊዜያዊ ስሜትህን ነው የሚፈልገው። ገባህ አይደለ? ለአንድ ቀን ደስታ ነው የሚፈልግህ። ስለዚህ እኔ ለአንድ ቀን ለሰው ደስታ ነው እንጂ መኖር የምችለው እኔ ለራሴ ደስታ አልተፈጠርኩም ብዬ ነው ራሴን ያሳመንኩት። ከዛ ራሴን ለማሸሽ ስለዚህ ለምን YouTube አልጀምርም እንዲህ የቀን ውሎዬን ምናምን ለምን ለሰው አላሳይም ስል ያው የመጀመሪያ YouTube ስራዬን ታስታውሳለህ፣ ተመትቼ ነው የጀመርኩት አይደለ? ከዛ እነ ቤዛም፣ ቤዝ የድሮም ጓደኛዬ ናት፣ አዲስ አበባ እያለሁ እንዲህ ቤተክርስቲያን ውስጥ አብረን የምናገለግል አይነት ሰው ነበረች። ስለዚህ እነሱም አሉ አገዙኝ። እናንተም ሶፊ ጠንካራ ሴት እንደሆነ አድርጋችሁኛል። የሰውን ህመም እንድታመም፣ የሰውን ደስታ እንድደሰት፣ ያንን እንዳቅ እናንተም ተባብራችሁኛል። እግዚአብሔር ይመስገን። አሁን በዙሪያ ያላችሁትም ሰዎች ደስተኛ እንደሆን አድርጋችሁኛል። ደስታዎቼም ናችሁ። ያው ከቤተሰቦቼ ቀጥሎ እናንተ ጓደኞቼ ናችሁ ጠንካራ ጎኖቼ። ላሳልፍ የምችለው በስራ ጉዳይ ከተገናኘን ከእናንተ ጋር የሆነ ነገር የከበደኝ ነገር እንዲህ ቢሆንስ ብዬ ማማክራችሁ እናንተን ነው። ከዛ በዘለለ ግን ወይ አነባለሁ ወይ የሆነ ነገር class ም አለ። እግዚአብሔር ካለ ዘንድሮ graduate አደርጋለሁ ታውቃለህ። አዎ። እና በቃ ለእኔ ጠንካራ ጎን ወይም ደግሞ የድሮ ጽዮን እንድትመለስ ያደረጋችሁት እናንተ ናችሁ። እቤትም ብሆን ቤተሰቦቼን ቢደግፉኝ ያው ተመልሼ እዛው ነበር፣ ሳላስበው አልውልም ነበር። Even አሁን ራሱ በሰፈሩ ሳልፍ፣ ስታዲየም አካባቢ ሳልፍ የሆነ የሚረብሸኝ ነገር አለ። ሜክሲኮ ሲሄድ ትውስታለኛ
እነዛ ቦታዎች ላይ። ከዛ በኋላ ግን ምንም አይነት relationship ውስጥ መግባቱ ፍላጎቱ ምንም ነገር የለሽም።
በቃ ልብ ያልኩህ እኮ ቁልፍ ቆልፎት ሄዷል።
ግን አግኝተሽው ማለት ነው ስሜትሽን ወይም ደግሞ ለምን እንደዚህ ሊያደርግ እንደፈለገ
ድፍን ብያለሁ። ሰበራለሁ ሶፊ፣ ማግባቱ እንደዛ ከሰበረኝ ወልዶ ሚስቱን እና አይኔን እያየ ሲያወራ እኔ እሱን የማውራት አቅም አላገኝም ሶፊ፣ ይከብደኛል።
ከዚህ በላይ
የእኔ በሆነ ከኔ ጋር ልጅ ይኖረዋል፣ ከኔ ጋር ህይወት ይመሰርታል፣ የትዳሩ አንድ አጋር ይሆናል ብዬ ያሰብኩትን ሰው ከሌላ ሰው ጋር ሳየው ልክ እመጣል። ስለዚህ ያ አቅም የለኝም። ስለዚህ መሸሽ ሆነ። ማግባቱን ሰማሁ፣ ለቅሶ ተቀመጥኩ።
ስቴዲየም አካባቢ ነው የሚኖረው?
አዎ፣ ስታዲየም አካባቢ፣ እዛው አካባቢ ነው የሚኖረው። ልጅቷ
ምንም ድፍረቱ የለሽም። አሁን ረጅም ጊዜ ሆኖሻል እዚህ አዲስ አበባ መተሽ ከዛ ሁሉ challenge ኦች በኋላ።
ምን አይነት ምክንያት እንደሚሰጠኝ ማወቅ አልፈልግም። ምን አይነት ምክንያት እንደሚሰጠኝ ማወቅ አልፈልግም።
ከናካት
ሰበራለሁ። መልሼ እዛው መመለስ አልፈልግም።
ማለት ቢያንስ የሆነ አለ አይደለ አብረሹ ነበርሽ ሁሉ ጊዜ ብዙ ነገራችሁን ብዙ ነገር ፕላን ያደረጋችሁ ሰዎች ናቸው።
እሱ እኮ ነው እንደዚህ
ድንገት ተነስቶ ነው ትዳር ውስጥ የገባው የሚል ነገር አያስነሳም።
እኔ ሶፊ አቅም ይኖረኛል? ማግባቱን ሰምቼ ቤተሰቦቼ እንደዛ ተከፍተውብኝ እዛ ዱከም ላይ ያሳለፍኩት ነገር ለእኔስ እሱን ጠንካራ ሆኜ የማውራት አቅም የለኝማ። ደከመኝ እኮ በእንደዚህ አይነት ጉዳይ ተሰበርኩ።
ጀግና ነሽ ማለት በጣም በብዙ ትግል ውስጥ ነው ያለሽ እና እኔም በዚህ ልክ pain ሽን አይቼ አላውቅም እና እንትን pain ሽን ሁላ እንድናይ አላደረግሽንም። አላደረግሽንም።
የኔ መከፋት እናንተን ያስከፋችኋል።
የሆነ time ቢሆን በደንብ እንተዋወቃለን። በዛ ልክ እንኳን እንደዚህ እንኳን ለመጀመሪያ ጊዜ ነው እና የሆነ አልዋሽሽም እንትን ይሄ ምናልባት ስሜቱ ራሱ እየመጣልኝ አይደለም ማለት ድንጋጤ ስርም ነው ያለሁት።
ለመጀመሪያ ጊዜ ነው ያወራሁት።
በዚህ ልክ አላቅሽም።
ለምን ምን እንደሆነ ታውቃለህ? የእኔ መታመም ብዙ የሚያስታምመው ሰው ይኖራል። አሁን እኔ በዛ angle እንኳን ብገባ በደካማ ጎናቸው የገባው ነው የሚመስለኝ እና ነግሬሃለሁ፣ ከልጅነቴ ሰው ድክመቴን እንዲያይብኝ አልፈልግም። ጠንካራዋን ጽዮን ነው ለሰው ማንጸባረቅ የምፈልገው። ምን ያህል እንደምችል አቅም እንዳለኝ ማሳየት ነው የምችለው። ስለዚህ አሁን ላይ ደግሞ እኔ ተሰበርኩ ማለት እኔ ለእናንተ ባወራሁ ቁጥር ህመሜ እየታመምኩት ነው የሚሄደው። እሱም ባሰብኩት ቁጥር መታመም አይቀርማ። እያንሰላሰ ወደ ድሮ ማንነቴ ነው የምመለሰው፣ አልወጣም። ስለዚህ እዛ ጋር በቃ cut ማለት አለብኝ ብዬ አሰብኩ እና አሁን ላይ ደግሞ ለሰው ደስታ ታውቃለህ፣ ከምንም በቃ ሊያበረታኝ የሚችለው ነገር ሰው ተደስቶ ስቆ ሳይ በጣም ደስ የሚለኝ።
ያንቺ ያጣሽውን ነገር በሰው ላይ የሚያደርስ ደስታ።
ከዚህ በፊት በቅርብ የሰራሁት ቪዲዮ ካስታወስክ ባልየው ሞተ ተብላ አብዳ ነበር ልጅቷ። በቃ የምሬን ነው የምልህ፣ እቤት ገብቼ በጣም ነው የተረበሽኩት። በሰዓቱ ሳላገኘው ስቀር ምን አለ የእኔ ሞቶ በሆነ እርሜን ባወጣ ብዬ ተመኝቻለሁ። በሰዓቱ ግን ቀረጻ ላይ ለማንም ዋጥ አድርጌው ዋጥ ልክ ጨርሼ ቀረጻውን ሰዎቹ ጋር ሄጄ ስቱዲዮ መጥቶ አውርቶኝ እሷ ጋር ያለው እውነት ስሰማ ምናምን በቃ የኔውስ ሞቶ በተባልኩኝ አንደኛ የሀዘን ልብሴ ለብሼ ፎቶውን ሰቅዬ አለቅስ ነበር። ይወጣልኛል። ግን ይሄ የቁም ሞት መሞት ነው ለእኔ። ጥፋቴን አላውቅም ለምን እንዳገባው። አንተ ፕሮግራም ላይ ስጠይቀኝ ሶፊዬ ያው አሁን ላይ እየኖርኩት አይደለም ያንን ነገር። ጠንካራዋን ጽዮን ነው audience የሚያውቀው፣ ቀበጧን ጽዮን ነው የሚያውቀው አይደለ? ከህመሜ ጀርባ እናንተም አታውቁትም። ስለዚህ ጓደኞቼ ናችሁ፣ ከወንድም በላይ ናችሁ ለእኔ። ያሳለፍኩት ለእናንተ ትምህርት ሊሆን ይችላል፣ ለሌላውም ትምህርት ሊሆን ይችላል አይደለ? እኔ ሰው ከፍቶኝ የሚያውቅ አይመስለውም ብዙ ጊዜ።
ከነዛ መሀል አንደኛው እኔ ነኝ።
አዎ እንዴ ጽዮን ተከፍታ ታውቃለች? ብትከፋም ለደቂቃ ነው ይላሉ እንጂ እንደዚህ አይነት ህመም አላት ብሎ የሚያምን የለም። ስለ ሁሌ ስስቅ ነው የምታዩት። በቃ ስስቅ ያቺኛዋን ጽዮን ነው ብዙ ሰው የሚያውቀው። ስለዚህ ሁሉም ሰው የየራሱ ቁስል አለው ከጀርባው፣ ከሳቁ ጀርባ ትልቅ ህመም አለው፣ ከቀበጧም ጀርባ ትልቅ ህመም አላት። እና ሶፊዬ ይህንን ይመስላል። አልታደልኩም በፍቅር ጉዳይ። እና ፕሮግራምህ ላይ ደግሞ ብዙ ሰዎችን ስታቀርብ ሳይ እና ሲገናኙም ሳይ በጣም ነው የምቀናው። ማርያም ታውቃለህ፣ ምን አለ የኔም ሳያገባ የዛኔ እንደዚህ ባገኘሁት እኔም እንዲህ ነበር የምደሰተው። እኔ ያ ሁሉ ፈተና አልፍ ነበር፣ ያ ሁሉ ነገር ሲገጥመኝ ነበር። ይሄ ሁሉ ግን አንዳንዴ ለመልካም ነው፣ ተመስገን ነው ማለት ያለብን።
የሆነ ነገር አስተምሮ ሊያልፍ ሲፈልግ ነው ፈጣሪያችን እና በእኛ እምነት ሲኖረው ነው እንደምንችለው በእምነታችንም ጠንካራ እንድንሆን ነው ብዬ ነው የማስበው።
ሊያጠነክርሽ ነው። ብዙ ጊዜ ሲፈትንሽም የባሰ ሊያጠነክርሽ።
አዎ፣ እኔ ምን መሰለክ ሰውን እመክራለሁ። ልብ ብለህ ካየኸኝ እንደዚህ የተጎዳ ሰው ምናምን አወራለሁ። ካሳለፍኩት ነገር አንዳንዴ ኖረሸዋል እንዴ ይሉኛል። የማውቀው እኔ ነኝ ስናገር ምናምን፣ ግን የዛኔ ጽዮን ራስሽን ለምን እንደዚህ አላጠነከርሽም፣ ራስሽን ለምን እንደዚህ አልመከርሽም እላለሁ። ግን ሁሉም ሰው ሲመክርና ሆኖ ሲያየው ከባድ ነው። እኔ ግን ታምሜው ነው ሰውን የምመክረው። ህመሜን አላሳይማ፣ ሳቄን ነው ለሰው የማሳየው። አልታደልኩም። ይህ ይመስላል የኔ ፍቅር ታሪክ ሶፊዬ።
በጣም አሪፍ። እንግዲህ ማለት ያልጠበቅኩት ነገራቶች ብዙ የሆነ እኔ እንጃ። አሁንም ተመልካች ምን ሆኖ ነው ይሄ ሰውዬ ማደረግ ነው ሊለኝ ይችላል። ግን አካል ይሆናለች ይሆናል አይደል?
አስደንግጬ ነው።
እንደ እብድ ምናምን ምናምን እየጮኸች ምናምን ሁሉ የምትስቅ ምናምን እና ይሄን ሳይ የሆነ ግራ መጋባት ውስጥ ስሜት ድብልቅልቅ ብሎብኛል።
እውነት ነው።
እና በጣም ስላወኩሽ ደስ ብሎኛል። እኔን ማክበረሽ ድረስ ስለመጣሽ ደግሞ በድጋሚ በጣም አመሰግናለሁ። በጣም ብዙ ሰው ይማርበታል። ባለሙሉ ተስፋ ነኝ የምሆነው። ግን ደግሞ ያለንበት ደግሞ ፍቅርና ሙዚቃ ነው። መጀመሪያ ፕሮግራሙን በደንብ አስታውቅሻለሁ። እስቲ ፍቅር ታሪክሽን ነግረሽናል። ከእሱ ጋር ደግሞ ይያያዛል የምትይው ዘፈን ደግሞ ካለ ወይም ደግሞ የሆነ ስሜትን ይገልጻል ወይም እሱን ሳስታውሰው በደንብ ይገልጽልኛል ብለሽ የምታስቢው ዘፈን አለ ወይም ዘፈን?
ዘፈን እንጃ፣ ከድሮ ካሁን?
ከሁለቱም ቢሆን ችግር የለብኝም።
እሺ።
ብቻ ግን ስሜቱን ገላጭ ነው ወይም ደግሞ የእኔን ታሪክ ወይም ደግሞ እኔ ስሜቴ ለእንደዚህ ለእንደዚህ ስለሆነ ይገልጽልኛል ምናምን የምትይው ከፍቅር በሚያያዝ ነው።
እኔ እንጃ ለአንተ ይግለጽ አይግለጽ አላውቅም ሶፊዬ።
እስቲ ምን ይምጣል?
ስልክ የመጀመሪያ።
የመጀመሪያ የድሮ ነው? አዎ።
የድሮ።
Okay። የመጀመሪያ ዳንኤል።
ዳንኤል።
Okay። የመጀመሪያ የናቲም ናቲማንም አለው፣ ግራ ያጋባሽ። የመጀመሪያ የሚል ዘፈን አለው።
አዎ።
ናቲማን። እሺ።
እንትን የሚለው
ትንሽ አንጎራጉሪለት።
ያው የመጀመሪያም አይደል? የመጀመሪያ ፍቅርን ሀሁ ያልኩት ባንተ ነበር ፍቅሬ ሁሉንም ያየሁት።
ዘላለም ሕይወቴ ካንቺ ጋር ልትኖር።
ነይ በቃ። እሺ።
ያው ድምፄ ባያምር ሶፊ።
አሪፍ ነው እንዴ? ከበቂ በላይ እንዴ! አሪፍ ነው።
እሱን ስሰማ እሱን ያስታውሰኛል ከድሮ።
የመጀመሪያ
አዎ።
አሁን ይህ ሁሉ ቀረና
ሁሉ ቀረና መለያየንና።
በደንብ ደስ የሚል ዘፈን ነው።
ሙዚቃ።
እኔ ካልመጣሽ የፍቅር ታሪክሽንማ ከአንቺ ጋር እናወራለን ብዬ ነው በጥብጥ አደረኩሽ። ግን በጣም አመሰግናለሁ አክብረሽኝ ስለመጣሽ።
ምንም አይደል።
እንግዲህ በጣም ቆንጆ ጊዜ ነው ያሳለፍነው።
በጣም።
በጣም ነው የምልሽ። ማለት ብዙ ነገር ነው የተማርኩት። እንደዚሁም ደግሞ ለካ አንዳንድ ሰዎች የማይገመቱም እስከምል ድረስ ነው። ማለት እንደዚህ ፊታቸውን ብቻ አይተሽ background ኣቸውን ልትገምቺ አትችይም።
ያልተነበቡ መጽሐፍቶች ናቸው ይባላል።
ያሳለፉትን ነገሮች ምንም በቃ አሁን እኔ እንጃ አሁን ከዚህ ፕሮግራም በኋላ ምን ተማርክ ብትይኝ አንድ ሰው መለየት አትችይም። በቃ አቅሻለሁ ብዬ ነበር ማለት በቃ ኧረ ሲሆን ዝም ብላ የምትስቅ ሴት እንዴ
ግን እውነተኛ እኮ ማንነቴን ታውቁታላችሁ። ያሳለፍኩትን ነገር challenge ኦች ነው የምታውቁት።
ያሳለፍሽን እንደዚህ አይነት ነገር ውስጥ ትገባለች ብዬ እኔ ጭራሽ ይሆናል አይደለ? እንደዚህ ለፍቅር ራሱ የምትመች ኧረ ሲሆን እንደዚህ ማለት ነው።
አሁን ላይ
በቃ ግልጽ ነሽ። አስበዋል ከፍቅረኛ ጋር ፊት ለፊት ለፊት።
የለመዳችሁት ባህሪ ነው። ድሮም እንደዛ ነበርኩ። ያው ከጊዜ ሂደት በኋላ አንዳንዴ ነገሮች በግድ ያልሆነ ማንነትን እንዲኖር ግዴታ ነው። አሁንም እኮ ነኝ ንጹህ ስለ አወራለሁ፣ ግልጽ ነኝ፣ እስቃለሁ፣ እጫወታለሁ። ግን በቃ ህመም አለብኝ።
እንዴት ነው ግን ማለት ይሄ አሁን ይሄ የፍቅር ታሪክሽ ከወጣ በኋላ በጣም pain አለው ማለት ባህሪሽ ያመጣው ተጽዕኖ አለ?
ያው እግዚአብሔር ይመስገን እኔ ለሰው ክፉ እንዳስብ አላረገኝም ያ ነገር። ስልክ የወደቁትን ሰዎች ሰው እገዛ የሚያስፈልጋቸውን ሰዎች በጣም እንዳይበት ረድቶኛል። ለምን እንደሆነ ታውቃለህ? እኔ ማወራው ሰው አጥቼ የሰው ናፍቆት ህመሜን እንዲታመምልኝ ሰው ስፈልግ አጥቻል ነበር። ያ ነገር እኔ ተምሬበታለሁ። ስለዚህ እኔ ለሰው ደስታ፣ ለሰው ህመም ማስታመም፣ የሰውን ነገር መረዳት ቅርብ ነኝ ብዬ አምናለሁ። እንደራሴ እስካሁን እንደዛ ብዬ ነው የማምነው። ስልክ የሆነ ሰው ከፋኝ ሲል ለምን ከፋ ብዬ አልጠይቅም። ምን ሆነህ ነው? ገባ? ለምን ከፋ ምናምን ሲሆን ደግሞ የሆነ ቁጣ ነገር ነው የሚመስለው። ግን አይዞክ አይዞክ ትልቅ መድኃኒት ነው። እግዚአብሔርን እኔ አይዞሽ በርቺ የሚለኝ ሰው ባለመኖሩ፣ መጨረሻ ላይ እግዚአብሔር የላከልኝ ሰው ባይኖር ታውቃለህ፣ አይዞሽ ይናፍቀኝ ነበር። ጠንካራ ነሽ መባል ራሱ ለአንድ ተስፋ ለቆረጠ ሰው ትልቅ ትልቅ ብርታት፣ ትልቅ መድኃኒት ስለሆነ ያው እኔ ደግሞ አይዞህን መባልን እፈልጋለሁ አይደለም። እኔ ደግሞ ያ ነገር ያስተማረኝ ነገር አለ። አይዞሽ የሚላትን እህት እፈልጋለሁ፣ በርቺ የሚላትን፣ ጠንካራ ነሽ። ሰው ልጅ ከማንም ከመሬት ያመጣው ነገር ወይም ደግሞ አብሮት ያደገ ነገር የለም። ጥንካሬንም ቢሆን ድክመትንም ቢሆን የሆነ ህመም ይኖረናል። ግን ጥንካሬ ውስጥ የሰው እገዛ የሚያስፈልገው ሰው አለ፣ ድክመት ውስጥ ገባ። ማንም ሰው ወድቆ ከፍቶት ሳይ እኔ ደስ አይለኝም። እንደራሴ በጣም የምረበሸው አንዳንዴ ምን እናንተም ትሉኛላችሁ፣ ምን ገብቶሽ ነው የምታለቅሹ የምትሉኝ ጊዜ እኮ አለ። እንዲህ ታክሲ ውስጥ እያለፍን የሰው እንባ ካየው እኔም እምቤ ያለቅሳል እና አትንሿከኪ ትሉኛለህ። እውነቴን ነው። ለምን በቃ ሰውን detail የማውቀው ያክል ይሰማኛል። ለዛም ነው ግልጽ ሆኜ የምቀርበው። ያው ህመሜን እንዳለ ሆኖ እነዚህ ለመጀመሪያ ጊዜ ነው ለተመልካችም የተናገርኩት፣ ይማሩበታል ብዬ ስላሰብኩ ነው።
በሙሉ ባለሙሉ ተስፋ ነኝ።
አይደለም? ፈጣሪ የሚወደውን ሰው ነው የሚፈትነው። ፈተና አልፈህ ደግሞ እንዲህ ለምስክርነትም ያበቃል። ጠንካራ ሰውም ትሆናለህ። የተሻለ ነገር ስለሚያስብልኝ ነው ብዬ ነው የማምነው። ስልክ ያን ነገር ካለፍኩኝ ጠንካራ ናት፣ በቃ ጎበዝ ናት፣ ሌላ የቤት ስራ ሊሰጠኝ ነው። ያንን የቤት ስራ ባልሰራ ወደኩ ነው። ፈተና ካላለፍክ እኮ ወዳቂ ደጋሚ አይደለም።
አንድ ክፍል ካላለፍሽ እኮ ወደ ቀጣይ ክፍል እኮ አታልፊም እኮ።
ስለዚህ ያንን ክፍል ለማለፍ የሚገባኝን ነገር አይቻለሁ ብዬ አምናለሁ። በሰዓቱ ሌላም ፈተና ሊያዘጋጅልኝ ይችላል።
አልፈዋለሽ። ለቀጣይ ደግሞ ትምህርት የተሻለ ነገር ከዚህ በኋላ ብዙ ቻሌንጁ ብዙ ፈተና ውስጥ ትገቢያለሽ። አንቺ ፈጣሪ
Even በስራችን እንኳን ብታይ እንፈተናለን በጣም። ለአንዱ ደስታ ስትሆን ለአንዱ ሀዘን ሊሆን ይችላል አይደለ? ሁለቱንም አምጥተህ ማመዛዘን የሚከብድህ ሰዓት ይኖራል፣ በብልሃት ካልተጠቀምከው አይደለ? ረጋ ብሎ ማሰብን፣ ቆም ብሎ ማሰብን በጣም እንፈተናለን አሁንም ጭምር። ስለዚህ እግዚአብሔር ለብዙ ሰዎች ድጋፍ እንድንሆን አስቦ ነው ብዬ አስባለሁ፣ እንደኛ አይነትን ሰዎች አይደለ ሶፊ? ስለዚህ ጠንካሮች ነን፣ ከዚህም በላይ መስራት እንችላለን፣ አቅም አለን አይደለ? አይደለም እኛ እርስ በርሳችን ለማንም እንተርፋለን ብዬ የማስብ አይነት ሰው ነው አይደለ? አንዱ አንዱ ሲደጋገፍ ጠንካሮች ነን፣ ጎበዞች ነን። በቃ ምን ልበልክ፣ የሆነ ነገር ላይ ራሳችንን እናገኛለን። እኔ አሁን በአንተ በጣም ነው የማምነው። ከጊዜ ሂደት ካወቅኩ ሰዓት ጀምሮ ያለህ ለማደግ የምታደርገው ነገር፣ የምትፍጨረጨረው ነገር በቃ ጥንካሬህን ነው የማየው። ስለዚህ እኔ የሆነ ድክም ሲለኝ ሲሰለቸኝ አንተ ብርታት የምትሆነኝ ነገር መተጋገዛችን አይደለም፣ ያ ነገር እኛን ያበረታናል። እኛ ስንበረታ ደግሞ audience ኦቻችን ይበረታሉ። Even ስደት ላይ ያሉትን እህቶቻችንን የማዳም ቅመሞችን ብንመለከት ብዙ challenge በሚያሳልፉት comment ላይ ሲጽፉልን የምናያቸው ነገሮች አሉ። ብዙ መተው ራሱ እኛ ጋር ሲያወሩን የምናየው ህመም አለ አይደለ? እነሱ ጠንካሮች ናቸው። ጥንካሬን ከእናቶቻችን እኮ ነው የተማርነው። ስለዚህ ለእነሱ ጠንካራ ጎን ለመሆን እኛ መጀመሪያ መጠንከር አለብን። እኛ ስንጠነክር ነው ለሌላው መጠንከር የምንችለው ብዬ ነው የማምነው። ስለዚህ የእኛን እገዛ የሚያስፈልጉት ሰዎች አለ። እግዚአብሔር ይመስገን ለእንደዚህ ነገር የሰው ደስታ እንድናይ ተመርጠናል ብዬ አምናለሁ። አይደለ ሶፊዬ?
በጣም አሪፍ፣ በጣም ደስ ብሎኛል። ማለት ግን እንዴት ግን ወደዚህ አመለካከት ልትመጪ ቻለሽ? ማለት አንዳንዴ እኮ እንዳልሽኝ ከሆነ ደግሞ ወጥተሽ የነበረበት time ላይ ደግሞ በጣም ተስፋ ቆርጠሽ የነበረበት time ነው አይደለ? በቃ ፈጣሪ ላይ ያለሽ እምነት ራሱ በጣም የምትመናመንበት time ነበር። ከዛ በኋላ እንዴት ወደዚህ positive ማሰብ ላይ ልትመጪ ቻለሽ?
እኔ አስተዳደጌ እንዳልኩ ቤተክርስቲያን ነው ሶፊ።
እና በእምነት የኢዮብን ታሪክ ነው እኛ እየሰማን ያደግነው። ስለዚህ ምድርና ሰማዩ በቃ ምንም ዓለም ለማንም እንደማልጠቅም እያሰብኩኝ እንኳን የምፈተነውን ፈተና እንደ ኢዮብ ትዕግስትን ስጠኝ ወይም ደግሞ እንደዛ ብዬ ነበር እያለፍኩት የነበረው። ግን መጨረሻ ላይ ምንድን ነው ያሰብኩት? ሁለቴ ሶስቴ ተፈተንኩ አይደለ? ፈተና እንዴ ወድቄ አልቀረውም፣ ልሞክር ብዬ ሞከርኩ። እሱንም ስወድቅ በሶስተኛው ግን በቃ ፈጣሪ እኔ እዚህ ምድር ላይ እንድኖር አልፈቀድክም ወይ? ስለዚህ አንተንም ከማማርር ራሴም ከመማረር ለሰውም ደስታ ማልሰጥ ከሆነ ራሴን ማጥፋት ነው አማራጭ የነበረው። እንደነገርኩ ያንን መድኃኒት ወሰድኩ። ግን ፈጣሪ ምክንያት አለው አይደለም? እዚህ ቦታ ላይ ሲያስቀምጠን በምክንያት ነው ብዬ ነው የማምነው። ስለዚህ ለየሆነ ሰው ስለምናስፈልግ ነው፣ ወይም ደግሞ የሆነ ነገር ከኛ የሚፈልገው ነገር አለ አይደለም? በሱ እንድንረዳ። ለምሳሌ የዛን ሰዓት ብሞት እናንተንም አላገኛችሁ፣ መድኃኒቱን ብወስድ ለቤተሰቦቼም ህመም ነኝ፣ የጭንቀ የምንድነው የህሊና ቁስል ነኝ አይደለም? ስለዚህ አሁን ላይ ያገዝኳቸውን ሰዎች ማገዝ አልችልም፣ የሚረዳቸውም አይኖርም ይሆናል፣ ማን ያውቃል?
ላይስተካከሉ አይችልም።
እሱን እኮ ነው የምልህ። ስለዚህ ምክንያት አለን እዚህ ጋር የመቀመጣችን ምክንያት፣ የምንተነፍሰው ነገር በምክንያት ሁሉም ነገር። ስለዚህ ተመስገን ማለት ነው።
እሺ፣ ያው በስተመጨረሻ ደግሞ ያው በጣም እኔ በራሴ ብዙ ነገር የተማርኩት ነገር አለ። የሚያይሽም ተመልካች ደግሞ እያንዳንዱ ደግሞ በጣም ጥንካሬሽ እና ደግሞ አሪፍ ነገር እንደተማረ ባለሙሉ ተስፋ ነኝ። ግን ምን ማስተላለፍ ትፈልጊያለሽ? ማለት ይሄ የሆነ ነገር አሳልፈሽ አይደለ ጠቅላላ አድርገሽ ይሄ ነገር ነው life የምትይው ነገር አለ። አሁን ለምሳሌ ማመስገን ሊሆን ይችላል፣ ወይም ደግሞ በርቱ ጥንካሬ ሊሆን ይችላል። አንቺ ካሳለፍሽው በኋላ ምን ተማርሽ እና ለተመልካችም ደግሞ ምን ማስተላለፍ ትፈልጊያለሽ?
እንግዲህ ሶፊዬ በጣም አመሰግናለሁ። እና እኔ ማስተላለፍ የምፈልገው ሁሌ ጠንካሮች መሆን አለብን ብዬ ነው የማምነው። ለምን ብዙዎቻችን ቤት የሰው እገዛ ወይም ደግሞ ተስፋ የቆረጥን ሰዎች ሊኖር ይችላል። ሞት መፍትሄ አይሆንም እንደኔ። ስለዚህ ፈጣሪ የወደደውን ሰው ነው የሚፈትነው። ስለዚህ ማሸነፍን መልመድ አለብን ብዬ ነው የማስበው። ብዙ መሰናክል ይገጥመናል። እነዛም መሰናክል ግን ስናልፍ ካለፍን በኋላ ደስ የሚል ነገር ነው የሚገጥመን። የኛ ደስታ ለሌላው ደስታ ሲሆን ነው የምናየው። የኛ ሀዘን የዛኔ ተስፋ ጨልሞብን፣ የኔን እንኳን ታሪክ ስታዩ በጣም እንትን ወድቄያለሁ ብዬ ባሰብኩበት ሰዓት ነው ፈጣሪ ከየት መጣ፣ በሰው አማካኝነት ይመጣልናል አንዳንዴ። ስለዚህ ተስፋ አትቁረጡ፣ እንፈተናለን። አንፈተንም ማለት አይደለም፣ ግን ስንፈተን ነገሮችን ማለፍ መቻል አለብን። ጠንካሮች መሆን አለብን። ነጋችንን ማሰብ፣ የተሻለ ነገር ማሰብ አለብን። ስለዚህ ሁሉም ነገር ለበጎ ነው ብለን ማሰብ አለብንና እንችላለን የሚለውን መርህ አድርገን ማለፍ አለብን ብዬ አይበቃኝም ሶፊዬ?
ስለዛ ሁሉም ነገር ለበጎ ነው፣ ተስፋ አትቁረጡ ነው።
ያልፋል። አዎ።
በዛ ላይ ደግሞ እንግዲህ የሆነ ጊዜም challenge ሆኖ ነበር ቲክቶክ ላይ ሜሪሻ ሜሪሻ መሞት መፍትሄ ሆኖ አያውቅም።
አያውቅም። የስንፈታችን ድክመታችን የምንገልጽበት የመጨረሻው ወይ ነው።
በደንብ እኔ የሰነፍ ሰው ነው እንደው ብዬ ነው የማስበው። አንድ ሰው ራሱን አንዳንዴ ግን አለመፍረድም ራሱን የቻለ ጥሩ ነገር
አለው። ግን ትምህርት ላይ እንኳን ስታይ ትፈተናለህ እኮ። ያንን ፈተና ከወደቅ ደጋሚ ነክ። ስለዚህ ጠንካራ ሆነ ስታልፍ ነው። ስለዚህ በቃ ማስረጃ ሰጥቶናል። ስለዚህ እኛ እንፈተናለን። ነገሮች የጨለሙብን ይመስለናል፣ ግን ነገ ቀን ብርሃን ሊወጣልን ነው። ዛሬ ጨለማ የሆነ ነገ ሊበራልን ነው። ግልጽ አማርኛ እኮ ነው ሶፊዬ።
ስለዚህ ተመልካቾቻችን እንግዲህ ሁላችሁም ያላችሁ ሰዎች ወይም ወደዚህ ጭልም እያለባችሁ ያላችሁ ሰዎች መሄድ መፍትሄ ሆኖ አያውቅም። እንግዲህ የተለያዩ challenge የሚያጋጥማችሁ እናንተን ሊያበረታ ነው እንጂ ሊያደክማችሁ አይደለም። በዛ ላይ የሰነፍ ሰው ነው እንግዲህ አንዳንዴ አትፈተን ነው፣ ግን ራሳችሁን አበርቱልኝ፣ በደንብ ጠንከር በሉልኝ እላችኋለሁ። እንግዲህ እዚህ በጣም አመሰግናለሁ። ነው እዚህ ድረስ የመጣሽው። ግን ደግሞ እንደ መሰነባበቻ እንደ መውጫ ደግሞ ሁለተኛ ላይ ያልሽኝ ትንሽ እያንጎራጎርሻት እንወጣለን።
ሶፊዬ ልታሰድበኝ ነው ዛሬ ይሄ ድምፅ። እሺ ያው ሔዋንን ነው ምን የሚለው መሰለክ? ህመም ይጎዳል ምንኛ ቢችሉት እንደ ደስተኛ፣ ህመሜን ደብቄው ሰው መሃል
ማረሬ ቆይ ምን ይጠቅምሃል? ምን ይጠቅምሃል? ምን ይጠቅምሃል? ማደር ከእምባዬ ከዓይኖቼ መሃል።
የሚገርም ጊዜ ነበር። በጣም በድጋሚ በጣም አመሰግናለሁ።
Normal, thank you.
እንግዲህ ዛሬ በጣም ብዙ የተማሩ ብዙ ሰዎች ተምረዋል። እኔም ደግሞ ብዙ ነገር ተምሬያለሁ። በጣም ጥሩ ጊዜ ነበረን። እንግዲህ በቀጣይ ደግሞ በተለያዩ ፕሮግራሞች በደንብ እንገናኛለን። ለዛሬ የነበረን ፕሮግራም ግን እዚህ ጋር እናበቃዋለን። እንግዲህ ተመልካቾቻችን ለዛሬ የነበረን ፕሮግራም ይሄን ይመስላል። እንግዲህ ለቻናሉ አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ከዚህ ጋር የነበረን ቆይታ ይሄን ይመስላል ነበር። አሪፍ ነበር አይደል?
አሪፍ ነበር።
በጣም አሪፍ። ስለዚህ ዛሬ የነበረን ፕሮግራም እዚህ ጋር እናበቃዋለን። Bye bye፣ ቻው።
ፍቅር በሙዚቃ።